ቤት መጥቼ ነበረ እና account ኤ በጣም ትንሽ ብር ነበረው። Interview ላይ ሲያደርጉኝ እኔ መሰለ ሰው ነው recommend ያደረገኝ። I think የግቢ የኛ department dean አለ፣ እሱ ነበር recommend ያደረጋቸው እና ጠይቀውት እሱ ነው recommend ያደረገኝ ለ interview። እና ብዙ people ነው interview ያደረጉት። Was like live coding interview ነበር ሁላ like for 2 hours ምናምን ነገር። Again ለዛ ስራ ሁላ I mean personally I'm skilled enough፣ ግን ያንን knowledge ን actual ስራ ላይ ተጠቅሜው አላውቅም። Okay, like የራሴ ምንድን ነው ራሴን ያስተማርኩት እውቀት ነው። ግን ብዙ አመት አንብቤ ያለው ያ ነገር ላይ ብዙ አመት ለራሴ practice አድርጌበታለሁ ምናምን እና በጣም long time እና was like ደወለልኝ out of እንዲህ interview አለ፣ ለ2 ሰዓት ነው፣ screen ን share ታደርጋለህ፣ በ2 ሰዓት ውስጥ ሰርተህ እንትን ትላለህ። በቃ ኢንተርኔት ቤት አስቸግረኝ ወረድኩኝ። I was like እዛው ሰፈር ነበር የአጎቴ ቤት እና እዛ ገባሁ። ኢንተርኔት እዛ እየሰራ ነው በስርዓት ገባሁ። Screen share አረኩ። በቃ እዛ interview ተደረግን። For 2 weeks ጠፉ። I have no idea የት እንደገቡ ግን ጠፉ።
Okay ወይ
በቃ reject አድርጎኝ ነው ምናምን ብዬ ተውኩኝ። ከዛ ደወሉ after 2 weeks፣ we liked your የሰራውን ነገር ምናምን ነገር፣ you're accepted እና እኔ ብቻ ነኝ የተመረጥኩት ሁላ። ነገ interview አለን ግባ አሉኝ እና salary ነው እዛው ነው የነገሩኝ። አላመንኳቸውም። By the way የነገሩኝ salary አልኩ።
Amazi Podcast.
ጀምር። Are you ready?
Yeah, let's try.
እንዴት ናችሁ አማጺዎች? ዛሬም እንደተለመደው በአዲስ episode ተገናኝተናል። ዛሬ እንግዲህ እንደምትመለከቱት ከእንግዳ ጋር ነው ያለሁት እና አሪፍ ነገር እናወራለን። ራሱን ከማስተዋወቁ በፊት ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ደግሞ እስካሁን subscribe ካላደረጋችሁ subscribe አድርጉ። በጣም አሪፍ አሪፍ topic ኦች የሚነሱበት ፖድካስት ነው እና ጀለሴ እስቲ ራስን በማስተዋወቅ ጀምር። ራስን አስተዋውቀን፣ ማን እንደሆንክ፣ ምን እንደምትሰራ yeah ትንሽ ገለጻዎች።
የ job interview ጥያቄ አለ። Right, ፍሬ አየሁ እባላለሁ። ፍሬ አየሁ ዘካሪያስ። A lot of የሰፈር ስሞች ግን let's keep it
እንደዛ።
አበር if you're watching this ከአዲስ አበባ ምናምን ነገር ብዙ በብላኪ ነው የሚያውቀኝ ሰው።
ብላኪ፣ yeah.
ብላኪ፣ yeah, so ብላኪ ይባላለሁ። Okay, ፍሬ አየሁ። ምንድን ነኝ? Software engineer ነኝ primarily። On top of that I'm a lecturer። ተማሪዎች እያያችሁ ከሆነ subscribe bonus።
የት ነው የምታስተምረው?
5 ኪሎ ዩኒቨርሲቲ 5 ኪሎ አስተምራለሁ። So subscribe ለሚያደርግ check አድርገህ ያው ቦነስ አለ።
ሰምታችኋል። 5 ኪሎዎች ምን department ነው?
Software engineering።
Software engineering።
ITCC ነው actually እኛ የምናውቀው። ITCC department ያላችሁ subscribe አድርጉ።
ሰምታችኋል እንግዲህ ቦነስ አላችሁ ተብላችኋል።
Straight ምንም እንትን final ላይ የለም በቃ።
አሪፍ ነው። ይገርማል ግን ታውቃለህ፣ ይሄ still ራሴን የሆነ እንደ ልጅ ነው ማየው። ማለትም still ያ የልጅ እንትን አለና የ life path እንደዚህ አንድ ላይ ተምረ ምናምን ተለያይቶ የሆነ ስለ somebody let's say ጓደኛ ሲያገባ እድሜያችን ደርሷል ማለት ነው ትላለህ። Somebody አስተማሪ ነኝ ሲል አንተ like still እኔ አሁን የሆነ አንዳንድ even ሳወራ እንደ ተማሪ እንደሆንኩ አድርጌ ላወራ እችላለሁ። Like still ያ mentality አልጠፋም እና እንደዚህ አብሮ የተማረ ሰው አስተማሪ ነኝ ሲል የሆነ እንትን it's crazy የሆነ ደስ ይላል። So ፍሬ ዛሬ ያው እንግዲህ አብረን ተምረን ያለፍነው ምናምን almost ስንት ዓመት እንተዋወቃለን? Almost ከአራት ምናምን ከሶስት ጀምሮ ማለት ነው፣ which means more than 10 years ምናምን ማለት ነው።
እያለ ነው የምንተዋወቀው። ከሶስት ክፍል ከአራት ክፍል ጀምሮ።
እና yeah ከዛም ጋር የተያያዙ topic ኦች ብናወራ ለምን መሰለ፣ almost ከ elementary ጀምሮ high school ኡም ተዋውቆ ካምፓስ አልፎ እንደዚህ በስራ ዓለም ላይ እንደመጣ ሰው ብዙ ያየነው ነገር አለ። ማለትም ብዙ ነገር ሲለወጥ አይተናል ምናምን። እና እስቲ ብዙ ይህንንም የሚመለከቱ teenagers እንዳሉ እመለከታለሁ። እዛ የነበራቸው friendship፣ እዛ የነበራቸው አመለካከት throughout the years ማለት ነው። እና እስቲ በአንተ ተሞክሮ ጓደኝነት፣ money፣ በእነዚህ stage ኦች ውስጥ የነበረህ አመለካከት ስለ እነዚህ ነገሮች እንዴት ነበረ የመጣው? እስቲ Maybe እስቲ ከ friendship መጀመር እንችላለን። የድሮ ጓደኛ፣ የአሁን ጓደኛ።
Friendship ምንድን ነው? It varies ስለ እድሜ በጨመረ ቁጥር ጓደኛ የምትመርጥበት መንገድም በዛው ልክ መቀየር አለበት አላ። ምንም የሆነ bind የሚያደርግ ነገር የለም። አንድ ጓደኛ ይዘህ እድሜ ልክ last እንድታደርግ ማለት ነው። እድሜ በጨመረ ቁጥር፣ እድሜ መጨመር ብቻ ሳይሆን like more ያለበት surrounding በተቀየረ ቁጥር ስለ እነዚህ ነገሮች ያለ mentality አለ፣ የምታስብበት መንገድ everything አብሮ change ማድረግ አለበት። ካልቀየረ ችግር አለብህ ማለት ነው። Period. So like ከ elementary ያለ ያው like you're not expected እንድታስቡላ አይደለም፣ ሰፋ አድርገህ ማሰብ እንድታስቡላ አይፈልግም አለ። You just ትምህርት ቤት ትሄዳለህ፣ ትምህርት ላይ ጎበዝ እንድትሆን ነው የሚፈልገው። That's every parent ከአንተ የሚፈልገው። Environment ላይ ሰዎች ከአንተ expect የሚያደርጉት ትምህርት ላይ ያለን focus ብቻ ነው። Actually elementary ሆኜ ታውቃለህ I'm careless ልጅ እያለን ሰነፍ ሆኜ ሳይሆን still like I'm still ከ1 እስከ 10 ውስጥ አለው። ግን ያው እኛ ቤት that's not acceptable። በእኔ ጊዜ አንድ brother ላይ tolerate ይደረጋል፣ ግን እኔ ላይ that wasn't acceptable so ታላቅ ስለሆንኩ ማለት ነው።
ታላቅ ስለሆንኩ
So 10ኛ 9ኛ ወጥቼ ይገረፍ ነበረ እና so yeah, የዛኔ ያው family focus ልታደርግ የሚፈልግበት ነገር አለ። ከዛ የዛኔም አንተ አታስብም አይነት ጓደኛ ላይ ምንም አታስብም። Just አብሮ ፈታ የሚልና ጓደኛ ነው የሚያስፈልግህ። Yeah, እኔ እድለኛ ሆኜ I had like ከልጅነት ጀምሮ አጌ አገኘው ታውቀዋለህ። So እኔ እና እሱም like ሶስተኛ ክፍል ሁለተኛ ክፍል ጀምሮ የምንተዋወቀው። So like በጥሩ ጊዜ I had a friend, I had like he was my friend ከድሮ ጀምሮ still ነው። So like ያው እሱ academically ጎበዝ ነው። ከዛ ጊዜ ጀምሮ በሱ ምክንያት ሁላ ብዙ ጊዜ ተገርፌ ያለው አጌ እያየ ከሆነ።
እኮ የሚያስበላ ጓደኛ።
የሚያስበላ ጓደኛ።
እሱን አታይም ምናምን።
የእሱ አባትና የኔ አባት ጓደኛሞች ናቸውና የንጉሴ ልጅ አንደኛ እየወጣ
አንተ
ልጅ ሆነን ነው፣ ሶስተኛ ክፍል አራተኛ ክፍል ሆነን ነው፣ ግን አላ በጣም close ነን። Yeah, family wise ም close ስለሆነ ምናምን ግን at same time ደግሞ እኔን ጠቅሞኛል የእሱ ጓደኛ መሆን አላ። እኔ life ላይ የሆነ ትልቅ shift ካመጡት ውስጥ አንደኛው ሰው እሱ ነው like
By the way አራተኛ ክፍል እሱ ነው I think የበለጠኝ ውጤት።
ውጤት።
እሱ አንድ ወጥቶ ሁለት መሰለኝ የወጣሁት። First semester ሶስት ነበርኩ። ከዛ ጽዮን ሁለተኛ ነበረች። ከዛ next ገልብጫት ምናምን አጌ ነበር አንደኛ ምናምን። I think he was a tough guy.
Yeah, በጣም በጣም። አጌ ጽዮን እና high school ስንገባ ዴቭን ታውቀዋለህ? ዳዊት።
ዴቭ።
Those three people እኔ አንድ ቀን I will repay you guys, like የሆነ ቀን የምሬ ነው። አጌ፣ ዴቭ እያያችሁ ከሆነ I will repay
By the way ዴቭ፣ by the way ዳዊት ማለት I think በእኛ batch ከኢትዮጵያ አንደኛ እሱ ነበር።
አንደኛ።
አንደኛ ወር ሁለተኛ እንደዛ ማለት ነው።
ሰሜር እዛ አካባቢ ነበር።
Amazi Podcast.
Guys, መብራት ሄዶ ድጋሚ እየቀረጽን ነው ማለት ነው። ካቆምንበት እንቀጥላለን። ያው ስለ ልጅነት ጓደኞቻችን እያወራን ነበረ፣ በተለይ ጎበዞቹ ስለነበሩት።
ጎበዞቹ ይላል ይህንን ነው።
እና yeah, ዴቭ ስለሚባል ኢትዮጵያ ላይ ሰቃይ ስለነበረ ልጅ አውርተናል ምናምን። እና ግን I wonder ያው how much life ኣችን እንደተለያየ፣ ውጭ ሄደ ያለ፣ still ትምህርት ላይ ያለ አለ፣ እንዲሁም ደግሞ እኛ አለን። So እንዴት ነው የሆነ ያለው realization የድሮና አሁን፣ በተለይ ቅድም ካልኩ ከ friendship፣ ከ money specially even በተለይ ልጅ ያለን በጣም እናልም ነበር ምናምን ከእነሱ ነገሮች አንጻር፣ እንዲሁም ደግሞ the love life, the dating life ልጅ እያለን እንዲህ የሆነ ነገር ነበር፣ ሳድግ ደግሞ ብለን የሆነ የምናስበው ምናምን።
Yeah, እኔ ናችሁ ማሰ ተይዘናል እኮ ግቢ ውስጥ።
ከባድ ነው guys።
Past ኣችንን like በብዙ መንገድ አፍነን ይዘን ያለ ነው። በታፈነበት ይቀመጣል።
ይቀመጣል።
የተዘጋው ዶሴ አለ።
የተዘጋው ዶሴ ላይከፈት። እሺ።
Yeah, last time ካቆምንበት አንጻር like ስለ friendship እያወራን ስለነበረ ራሳችሁን like surround የምታደርግበት ነገር everybody ላይ የሚመጣው impact አለ። People that you hang out with። እኔ የዛኔ intentionally አይደለም ያልኩት፣ የ friend is a friend፣ ልጅ ሆነ የሆነ እንትን ይጠቅመኛል አይጠቅመኝም ብለህ አይደለም ጓደኛ የምትሆነው አላ። ግን ራሴን surround ያደረኳቸው ሰዎች የኔ life ላይ ትልቅ impact አላቸው። Primarily ሶስቱን mention ያደረኩላ አጌ፣ ሶስቱን primarily mention ያደረኩልህ as academically የኔ life ላይ impact ስላመጡ ነው። የሆነ እያንዳንዱ segment ላይ different impact ያለው ሰው አለ። Those three people ደግሞ academically like የሆነ huge impact አምጥተዋል እኔ ላይ።
Elementary ላይ እኔ እንዳልኩ like I'm not ሰነፍ ተማሪ፣ ግን ያው እኛ ቤት አለ ያልኩ acceptance አለ አይደለ? So like እንዴት ነው ትምህርት የምታነበው ሁላ የሚለውን ነገር clear out ያደረጉልኝ አጌና ጺ ናቸው። Those people, I mean ሁሌ እናመሰግንኳቸው ነው፣ ግን like እንዳልኩ አንድ ቀን በሰፊ መሆን አለበት ምናምን ነው። ስለ like እኔ በራሴ መንገድ ነበር ማነበው፣ ግን like እነሱ like ሁሌ ከ1 እስከ 3 ስለሚወጡ ነው የሆነ ቀን ለቀልድ ነው የጠየቅኳቸው። መጀመሪያ think ጺ መሰለኝ የጠየኩት።
By the way ይቅርታ፣ ይሄ መጽሐፍ ከአጌ የወሰድኩት መጽሐፍ።
ቀልድ ጠይቅ ነበር by the way።
እና የሆነ ሌላ መጽሐፍ፣ actually እኔ መጽሐፍ አለም ግን እኔ ጋር የሆነ መጽሐፍ ነበር እንደዛ እኔ እሱ ጋር አድርጌ ይሄን ወስጄ ብቻ በዛው ህይወት አለያየን። ይገርማል። Anyway እሺ።
ቤት እኔ ጋ ያሉት መጽሐፎች majority እሱ የገዛቸው ናቸው። Yeah, sometimes switch እንደራረግና ከዛ ያኔ ግን ያክል መጽሐፍ ይቀራል። ቤት እኔ እንዳልኩ ወደ መጽሐፍ ለማንበብ ያስጀመረኝ እሱ ነው። Elementary የሆነን is the one መጽሐፍ እንዳነብ recommend ያደረገኝ። መጽሐፍ ራሱ ነበር ገዝተው ያመጣውና እና ብቻ like that kind of impact እኔ የማንበብ habit ኤን ያገኘሁት ከ academics ውጭ ላይ የማንበብ habit ኤን ያገኘሁት ከነሱ ነው። ትምህርት ላይም እንዳልኩ elementary ላይ እነሱ ትልቅ shift አመጡ የእኔ ህይወት ላይ። High school ስገባ ደግሞ I met Dave። Dave again like ሌላ boost፣ like ሌላ boost፣ like ነገሮችን ማይበትን angle ነው የቀየረው። Like I mean ሲጀመር የናሱ like ያው elementary እያለን ሁለታችንም የተበታን ነበር። እሱ ትንሽ ቀደመኝ፣ ሰባት ያክል
ጥሩ point ላይ መጣልኝ። እኔ አሁን even ከዴቭ ማደንቀው መጎበዙ ብቻ ሳይሆን like ይሄ ካለህበት position, let's say lower grade student ከሆንክ actually change ማድረግ እንደምትችል ሁላ እሱን ተመልክተህ እንትን ትላለህ። Of course ከዛ በፊት ሰነፍ አልነበረም፣ ግን በጣም drastic የሆነ change ነበር።
በጣም like I don't even know how that is possible። ስለ እኔ የራሴን change drastic ነው ብዬ ላስብ አስብና ከዚህ የእሱን change ግን ሳስብ like out of nowhere ነው dude, like from here to here ነው አንድ የተቀየረው። እና ይጠቅምሃል። This kind of people የሆነ ያክል time ስታሳልፍ አንተ የሆነ experience ያላረከው ነገር ይኖራል or maybe ወደፊት የምታደርገውን ነገር ምን ያክል ይቀንሱልሃል። ያንን experience immediately share ማድረግ ትችላለህ። እኔ መሸምደድ የሚባለውን concept በቃ purely አለና strategic የሆነ ሽምደዳ ከዴቭ ነው የተማርኩት። በቃ he's good፣ በቃ he's book smart የምትለው ሰው አለ። He's the typical example of book smart, like in negative way ሳይሆን in positive way book smart ለሚለው ቃል ትክክለኛ definition እሱ ነው። Like give anything በቃ memorize አድርጎታል።
Memorization ላይ አሪፍ ነው።
Medical term ምናምን ሳይሆን give maths, physics ማለት ነው፣ like ninth ናን እያለን the entire physics book like Page by page, every exercise አይጠቅመውም እኮ ግን he can memorize it።
ይበላዋል።
በቃ same process memorize አድርጎት ማለት ነው። Like ለምሳሌ textbook አላ፣ textbook guide books አሉ። Combine አድርጎ memorize አድርጎ ከዛ የራሱን paper ይገዛና ከ chapter 1 እስከ መጨረሻ ድጋሚ from his mind ይጽፈዋል።
By the way, like let's digress እና መሸምደድ እኔ አልወድም፣ በጣም ነው የሚያስጠላኝ። እና I used to say like አይ እኔ maths፣ physics ብዙ ማይሸመደዱ ትምህርቶች ምናምን ነው የሚመቹኝ እል ነበረ። ካምፓስ ገብቼ realize ያደረኩት ነገር even if you want be good on those subject matters ስለ best የምትላቸው student ኦች ሸምዳጅ ናቸው። Maths ተሸምድዶ ነው የሚገባው። እኔ አሁን formula I derive አደርጋለሁ ምናምን ብዬ ነው። እና ብቻ maths ም የ memory game እንትኑ ላይ ለማለት ፈልጌ anyway።
ሽምደዳ የሌለበት ቦታ የለም። ላይ ዊት የለ maths ምናምን እኮ አይፈልግም እንትን ነው ምናምን ትላለህ። Everything ማንበብ ይጠይቃል።
በጣም።
በጣም በጣም ማንበብ አለብህ። Memorize መደረግ ያለበት ነገር memorize ማድረግ አለብህ። Difference with maths and physics is on top of that practice ማድረግ መቻል አለብህ። እና ደግሞ የሆነ ብድግ ብለህ የምታመጣው እውቀት አይደለም። Problem with maths and physics is ይሄ like building block አለ፣ like ከ elementary concept ኦቹ እያደጉ ነው የሚመጣው። Start with like force equals to mass times acceleration ብለህ ትጀምራለህ። Then ያ ነው እያደገ እያደገ ስገባ ግቢ ስገባ እየሰፋ የሚመጣው።
You have to understand the concept.
Exactly, basic concept ኡን understand ካላረግ ጥቅም የለው። ለዛ ነው ሰው struggle የሚያደርገው was out of nowhere like እንደ ሌላ ትምህርት አለ፣ የሆነ ትምህርት ካነበብክ አንዴ like for that specific education የሆነች part ካነበብክ that's enough አይደለ? Maths ና ፊዚክስ ላይ የተጨማመረ የሚመጣ ነገር ነው። So if you don't understand the basic concept በቃ አየር ላይ ነው የምትቀረው። It's difficult keep up ማድረግ። So like if you want to be good at it, either early ላይ ጎበዝ መሆን አለብህ ወይ you have to be ready to take your time ወደ ኋላ ተመልሰህ basic concept ኡን ለማንበብ ማለት ነው። እኔ primarily ጠቀመኝ just maths and physics እንዳልኩ የጠቀመኝ is not እንዳልኩ ብዙ ጊዜ እንትን ብዬበት ሳይሆን እኛ ቤት ግዴታ ነው። Doesn't matter ሌላ ትምህርት ላይ የፈለግከውን ያክል መውረድ ትችላለህ። Maths ና physics is not tolerable። Tolerable አይደለም ስል like
You can't be shit መሆን
አሁን he's an engineer፣ ከዛ በፊት አስተማሪ ነበር፣ and maths አስተማሪ ነበር። እና እሱ ጋር ካርድ ና ሲመጣ ድሮ first thing he checks is maths ውጤት፣ ከዛ ነው ሌሎቹ ጋር የሚመጣው።
By the way ደግሞ ብዙ family ላይ ሌላው ውጤት ሆኖ ብዙ ጊዜ ያው የተማሪ ውጤት maths ላይ ያንሳልና አይ maths ተብሎ ይታለፋል።
እኛ ቤት እኛ ቤት the reverse።
Opposite ነው።
The first thing አልኳት፣ the first thing he checks is maths ውጤት፣ ከዛ ፊዚክስ ያል፣ ከዛ ነው ሌሎቹ ጋር። ሁለቱን ከሰራ ይህን ያክል ቁጣው ይቀንሳል። ሌሎቹ
ለዚህ ይላል።
እና like እኛ ቤት ግዴታ ነበር። አሁን እኔ ጋር ብቻ ሲሆን like እነ brother ጋር like ግዴታ ነው maths ና ፊዚክስ ላይ አሪፍ መሆን። የዛኔ ጥቅሙን understand አላረግም to be honest፣ ግን አሁን ስታድግ ነው okay እነዛ ነገሮች ማወቅ different parts of your life ላይ impact አለው። ያው ስታድግ they don't teach you from application base ሳይሆን የምትማረው just maths ጥቅሙን ሳታውቅ ነው የምትማረው። At least አሁን bio chemistry ስትማር you know የሆነ ቦታ ላይ እንደሚጠቅም አይደለ የምትማረው knowledge። Maths ና ፊዚክስ ስትማር የት apply እንደምታደርገው ነገሩ አይደለም።
X ን ማን ነው ፈልግ የሚለኝ ምናምን ነው ሰው የሚለው።
የትም department ውስጥ ግባ፣ ምንም ለመማር ተዘጋጅ፣ that's there.
I think it's mind exercise የሆነ even each problem solve የምታደርግበትን ይሄ መማርን እንዴት መማር እንዳለብህ ያስተምራል ልበል ስለ even የ life ን problem ኦች እንዴት approach ማድረግ እንዳለብህ፣ plus ደግሞ like software engineer አይደለ? እዛ ላይ እንዴት ነው apply የሚደረገው እስቲ?
That's one of the things እኛ ገብተን የተረዳናቸው ነገሮች። ሶፍትዌር የገባ ነው ከዚህ በኋላ ተፋታን ከፊዚክስ ከ maths ብለን there are a lot of places maths እና ፊዚክስ አንተ apply የምታደርግበት። አንዳንዱ ጋር እንደውም በጣም ትልቅ requirement ነው maths ማወቅ። There are some የኛ specializations ያ ላይ pursue ማድረግ የምትፈልግ ከሆነ that you have to be good at maths። በጣም especially ይሄ calculus ምናምን አለ፣ linear algebra፣ geometry አለ፣ like calculus ምናምን፣ የዛኔ derivative፣ integration ምናምን ነገር ዝም ብለን high school mood ይዘን ያለፍነው ነገር አለ ጥቅሙን ሳናቅ። እዚህ መጣ actual problem solve ሲያደርግ ታያለህ። For example, take አሁን AI ናን like this AI trend አይደለ? Biggest part of like AI እና machine learning ላይ ያለው is maths.
It's just the
Yeah, all derivative maths ኡን ሰርቼ ባሳየ you laugh. It's maths። አሁን predict የሚያደርጉ ነገሮችን ስታይ that's maths፣ ሌላ ምንም አዲስ ነገር የለውም። It is literally ስንማር የነበረው derivative እና integration ምናምን ነው። Entire አሁን predict እንደምታያቸው image ኦችን classify ሲያደርግ የምታያቸው ነገሮች ናላ that's maths። ኮምፒውተር like አሁን ይሄ image recognize የሚያደርጉ ነገሮች ምናምን ነገር that's maths።
Yeah, actually every ነገር በጣም boil down ሲደረግ ምንድን ምን number ነው የሚባለው? Zeros and ones አለ አይደለ? ወደዛ level machine language ላይ በቃ እና እሱ አለ፣ plus I think ከ logic ጋር integrate ያደርጋል ምናምን ነገር።
number ኦች ማለት ነው። አለ። አሁን ከ logic ጋር የሚነካካ part of that side አለ። እንደምትሄድበት angle ነው። አለ ከ electrical side of ጋርና የምትሄድ ከሆነ you have to understand those parts, like ይከፋፈላል። Like እኛ አሁን አሪፍ ይሆን አሁን as software engineer software part ላይ ነው ጎበዝ ሆኖ not hardware ኡ idea ው የለንም። ኮምፒውተር ተበላሽቶ ኮምፒውተር ስራ ብሎ ያምጡልሃል። አንዳንድ ሰው ይመጣና ኮምፒውተሩ ሲበላሽበት ይደውልልሃል።
ኧረ ተው፣ ኧረ ተው።
ያው ላይ ስራ ብሎ ይደውልልሃል ኮምፒውተር ተበላሽቶበት። እና እኔ idea የለኝ። እኔ ሶፍትዌር ከሆነ ያወጣ ፒወት ግን የ hardware ብልሽት ከሆነ ምንም ማድረግ አልችልም። ሌላውን like ኮምፒውተር fix ማድረግ ሳይሆን hardware ኦችን understand ማድረግ አለ። ቀደም logic፣ digital circuits እና ነገር ኮርስ ወስደናል፣ ግን like not የሆነ እንድናቅ ነው እንጂ like እንሰራበት አይደለም። Primarily እኔ ላይ like ከ electrical engineering የሚወጡ አሉ፣ computer engineering የሚባል department አለ። እነሱ ደግሞ like ከሶፍትዌሩ ይልቅ they have more of the hardware knowledge because electrical ውስጥ ስላሉ ያ software on top of that ይማራሉ። Like በብዛት ከ hardware ጋር የተገናኘ ነገር የሚሰራ ካየ በብዛት computer engineer ኦች ናቸው። ብቻ ብዙ ማስሸሸት የፈለክበት ቦታ ብትሄድ አሳዶ ያገኛል። Like if young people are watching this, like high school ምናምን ያላችሁ mood አትያዙ maths ላይ። You don't need to be like smart at it፣ ግን to some level understand ለማድረግ ሞክሩ። Like the more you know this kind of things impact ኡ በኋላ ላይ ነው የምታውቀው።
Yeah, plus አንድ እኔ በጣም የምጠላው ነገር ብዙ ሰው የሆነ by nature maths አልችልም or ትምህርት አልችልም or አይገባኝም ምናምን፣ እና ይሄ የመቻልና ያለመቻል ጉዳይ ያደርገዋል።
ያደርጉታል። እና ቅድም እንዳልናችሁ እነዛ ልጆች የሆነ they were not የሆነ regular ሰዎች አልነበሩም። በቃ life ኣቸው ነው expressed የሚሆነው academics ኣቸው ላይ ያነባሉ። በቃ እንዳለው ቁጭ ብሎ መጽሐፍ የሚሸመድድ አለ ምናምን። By the way አንድ ከአጌ ጋር በደንብ እንቀራረብ ያደረገኝ Bible ነበር ይነግረኝ የነበር፣ የ Bible history፣ የካም ልጅ የእንትና ልጅ ምናምን።
ታሪክ አጌ።
በዛ ጊዜ እንዴት አውቆ ነው ምናምን። እና አሁን even ዞር ብዬ ሳስታውስ አስብ የአምስተኛ ክፍል ተማሪ like እንደዛ historical እንትኑን አመጣጡን ምናምን ከኢትዮጵያ ጋር ያገናኝልሃል ይሄ ዘር ከዛ ምናምን። እና ብቻ they were different። ይሄ ሳያነብ ነው እሱ ምናምን የሚባል ነገር የለም guys። እና anyway እሱ mention አድርገን እንለፍ ብዬ ነው።
ይሄ topic የመጣ ነው ራሳችሁ surround የምታደርጉበት ሰው matter ያደርጋል ለማለት ያክል ነው።
For sure.
Those people changed my life. It took one exam የኔን academical life ለመቀየር አለ። ከአንድ I think ስድስት ያፍል፣ I think አምስት ያፍል፣ ስድስት or ሰባት somewhere there ብቻ የሆነ ፈተና ነበር። I think ሰባት ያፍል ነው፣ chemistry exam መሰለኝ። በቃ ግራ ገባኝ። That's the first time chemistry ስንማር ሰባት ያፍል። ምንም I wasn't prepared። ጽዮንን ይዤ አዋሯት፣ ምን ላድርግና ነገር አለ። She dropped የምታደርገው ነገር እንዳለ አወጣች። እነዚህ እነዚህ አድርገህ አንብብ፣ ቀድመህ like ከላይ ከላይ ብቻ አንብብ፣ ሁለተኛ ዙር በደንብ አድርገህ ታነባለህ ምናምን እያሉ መከሩኝ።
አስቡ guys፣ like elementary ላይ ነው። እሺ ይኸውልህ።
እና I took my time to read about those concept። በቃ like የዛን ቀን ያስተማረች ደስ አለኝ። ስለ እኔ every time ነው ደብተር ገልጬ ከዛ in detail ለማንበብ ነው ሞክረው። እሷ she divided into different phases። መጀመሪያ ከላይ ከላይ የምታይበት፣ ሁለተኛ ዙር ጠንከር አድርገህ የምታነብበት፣ ከዛ ሰብሰብ አድርገህ አንድ ላይ memorize ታደርጋለህ፣ የመጨረሻ revise ታደርጋለህ ነገር። So I did exactly, I'm good። ሰው ስሰማ በጣም ጎበዝ ነኝ። የጠቀመኝ እሱ ነው። ያለችኝ ነው ቤት ሄጄ የደገምኩት። በጣም next day ነበረ ገባው፣ was I think ከ30 ነበር፣ ሁለት ጥያቄ ቦነስ ነበረ። I scored 32 out of 30። እኔ ራሱ I was impressed። በቃ I think እኔና እሷ or something እንደዛ score ያደረግነው እና like I was so happy። አልገባም። I was the first time ከ maths ውጪ ሌላ ትምህርት አሪፍ ስሰራ ማለት ነው።
Like እዛ ጋ ያለው realization እኮ የጥረት ጉዳይ መሆኑ
Yeah, I'm like okay, this is possible። ሳልችል ቀርቼ ሳይሆን yeah ስላልጣርኩ ነው አለ። Like I didn't put መስጠት የነበረብኝን energy አልሰጠሁትም።
Plus ደግሞ even አንዳንዴ ጥረታችን efficient ላይሆን ይችላል እና she gave you good technique እና those two አንድ ላይ ሆኖ, which is awesome። እና guys ይህንን ተመልክታችሁ next እንግዲህ exam ኣችሁን ካልደፈናችሁ እንግዲህ
ግዴታ That's how like ዛሬ elementary ላይ happen ያደረገ። ዘጠነኛ ክፍል I met Dave. Dave in 2 years the same thing happened to him, but እሱ in 2 years ሰባት ክፍል ጀምሮ ሰባት ክፍል ከመሬት ተነስቶ I think ሶስተኛው or something ወጣ። ስምንተኛ ክፍል ministry he was የሱ ትልቅ ሆነ በአንዴ፣ የግቢው ትልቅ የሱ ነበር ministry። Ninth ገባ። በቃ ninth we couldn't keep up with him። Ninth እኔና እሷ አንድ class ነው የተማርነው፣ we're friends። ከዛ ጀምሮ ከእሱ ጋር ጓደኛ ነው እና እሷ አንደኛ ሲሆን ሁለተኛ ነበር የወጣሁት። ግን like በመሀላችን ያለው የ mark difference was huge። ስለ he had like 99 point something out of 100 ማለት ነው። የ class ትምህርት አልተለመደም የዛኔ ለዛ አይነት ውጤት 99 ነጥብ ምናምን ያለው። For us that is impossible። Still እኮ የኔ 90 ቤት ነው፣ ግን 99 ነጥብ ምናምን ማምጣት ማለት የ class ውጤት imagine የአስራ ምናምን ውጤት ድምር ነው። እና he impressed us እና like limit ኣችንን አውቀን ነበር ከእሱ ጋር የምንንቀሳቀሰው አለ rather than ነው compete ከማድረግ ይልቅ so እኔ ከእሱ ጋር okay compete ከማድረግ ይልቅ best way ማድረግ የምችለው is ከእሱ መማር ማለት ነው። So እኔ ሌላኛው አሪፍ personality ብዬ ማስበው የራሴን is ከኔ የተሻለ ሰው ሳገኝ compete ለማድረግ አልሞክርም። I know at some point ያን ሰው እኮ የምበልጥበት የሆነ ነገር ይኖራል። ግን ደግሞ at same time እሱ ከኔ የሚበልጥበት ነገር ይኖራል አይደለ? So እኔ ከሱ እማራለሁ፣ እሱ ከኔ ይማራል። There is no need ከአንተ የተሻለ ሰው ስታገኝ there is no need ከዛ ሰው ጋር compete የምታደርግበት። አሪፍ እኛ ሀገር ያው ይሄ እንትን የእንትን ባህሪ ያለ እኔ social ብዙ ጊዜ ስለሚያጋጥመኝ ነው። People የሆነ የሚበልጣቸውን ሰው ሲያገኙ ወደ ውድድር ነው የሚሄዱት አለ። ያንን ሰው best friend ነው ማድረግ ያለ። ከዛ ሰው መማር አለበት። Surround yourself with those people። እኔ ninth እና 10th ዜር አስራ ክፍል ከዴቭ ጋር አንድ ላይ ነበር የምናድረው፣ እነሱ ነበር የምናድረው። አመቱን ሙሉ ቤት አድሬ አላውቅም፣ እሱ ጋር ነው የማድረው። እና በጣም ቀደም ያልኩህ ሸምድዶ ማንበብ የሚባለውን concept ነገሮችን memorize ማድረግ አለ። እኔ ዛኔ ነው properly entire book history book አለ like ninth ም የዘጠነኛ ክፍል history book from the first page to the መጨረሻው memorize አድርገነው ነበር word by word። የዛኔ like ask me anything ከነ page number ኡ እነግርሃለሁ መልሱ። አሁን ላይ አድርገህ ብትለኝ አልችልም to be honest፣ ግን like የዛኔ I don't know how like He showed us actually the way it is still possible, just የምታበትን መንገድ መቀየር ነው። ግን በቃ he taught me that kind of stuff, so that made me a different person. 11ኛ ክፍል ስንለያይ እሱ በተማርኩት ነገር ነው then ኢቫንስ ስገባ ሌላ እንትን ያመጣሁት ማለት ነው። So like the people that you surround with የአንተ ህይወት ላይ መልኩ በየ every angle ማለት ነው። እነሱን academic ያነሳውልህ again specifically ደግሞ like he's a brother, so like እሱ ብዙ aspect of my life ላይ ብዙ impact አምጥቷል። ላልኩ ከትምህርት ውጭ መጽሐፎችን ማንበብ እሱን ያስጀመረኝ። Elementary ሆነን he's the first person ለመጀመሪያ ጊዜ I think ከተረት ተረት ያስወጣኝ እሱ ነው። አይ እነ ዴርቶ ጋዳ ለመጀመሪያ ጊዜ ያነበብኩት እሱ ምክንያት ነው። Elementary የሆነን ዴርቶ ጋዳ እኔ other books በጣም ብዙ መጽሐፎችን ቤት even father በጣም ያነባል መጽሐፍ እና ቤት የድሮ እሱ ካምፓስ እያለ የገዛቸው የድሮ መጽሐፎች አሉ፣ እነ ሲድኒ ሸልደን ምናምን የጻፏቸው መጽሐፎች፣ እነ አስኳል ምናምን በድሮ paper አለ like in the ninth no in the 80s even 90s ምናምን የተጻፉ መጽሐፎች አሉ። Like fragile ናቸው በጣም ስለቆዩ ምናምን፣ ግን ቤት የተቀመጡ መጽሐፎችን because of him ወጥቼ ማንበብ ጀመርኩ። እና like ከአንተ የተሻሉ ሰዎችን የአንተ life ላይ ስታስቀምጥ there's this saying ምንድን ነው፣ አምስት ሀብታሞች ቢኖሩ ስድስተኛው የሆነ ሰው እነሱ ጋር ብትገባ ስድስተኛው ሀብታም አንተ ነው የምትሆነው። So like in every angle of your life.
ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች። Plus ደግሞ ምናልባት ከጊደር ጋር የዋለች አህያ ይሄኔ መታለብ ትጀምር ይሆናል። Anyway ብቻ አካባቢያችን ላይ ያሉ ሰዎች for sure እንዳልከውም ሁልጊዜ እንደዛ nemesis መሆን አይጠበቅብህም። በቃ ትማራለህ ዝቅ ብለህ humble ሆነህ። Doesn't mean የሆነ እጅን አጣጥፈህ የሆነ ትቀመጣለህ ወይም ደግሞ ራስን improve ለማድረግ እነሱን ለመድረስ or ለመብለጥም፣ ግን የሆነ ይሄ competition የሚባለው maybe at least on negative term approach ማድረግ I think is toxic እንደውም። Awesome. ከዛ ባለፈ እንዴት ነበረ ልጅ ሆነን የምናልመው ነገር አለ። አንድ okay ለምሳሌ average student ከነበርክ ጥሩ ተማሪ ምናምን ብሆን ብለህ የምታስበው አለ። ከዛም ባለፈ ደግሞ high school አካባቢ ግቢ ላይ እንዲሁም ስለ ስራው ዓለም እንዲህ ብሆን እንዲህ አይነት life create ባደርግ ምናምን እና የዛን ጊዜ የነበሩ dream ኦች እና አሁን ካለው reality ጋር እንዴት did you find life humbling or እንዴት ነው?
Life is difficult. ልጅ እያለ የኛ ሀገር family prepare አያደርግም። Family ሳይሆን community prepare አያደርግም። ቀጣይ ግን አልፈርድባቸውም። እነሱም prepare ያደረጋቸው ሰው የለም። So they don't see the need አንተን prepare የሚያደርጉበት።
Yeah, they didn't know better.
እና ደግሞ like ነገሮች የሚያዩት እነሱ ባደጉበት መንገድ ነው። ለምሳሌ እኔ በጣም close ነን ብዙ my parents። አሁን ላይ እየሳቅን ነው የምናወራው። የዛኔ አዛ የሚያደርጉኝን ነገር አሁን ላይ ለቀልድ እያነሳን ነው የምናወራው። እና like የሚያደርጉት ነገር by the way we understand። አሁን ላይ ሆነ ስታስበው አሁን ለእነሱ ለምሳሌ father ብዙ ጊዜ የሚለን ነገር አለ። ኳስና ስንጫወት ድሮ ይቆጣል ነበረ። አሁን ላይ ተጫዋቾቹ የሚከፈላቸውን ብር ሳይ እና የዛኔ ብተዋችሁ ልትጫወቱ እና አላወቅን የዛኔ።
By the way weirdly ብዙ ቤተሰብ ልጆቹን አሁን ላይ ኳስ push በደንብ አውቃለሁ። ብዙ ቤተሰቦች ኳስ ገዝቶ የሚሰጥ፣ ማሊያ የሚገዛ ምናምን።
ያ ልጅ እያሉ ስዕል ስል ነበረ። Father ሳይሉም ስዕል ስል ምን ለመሆን ነው ና ይለኝ ነበረ። በጣም ጎበዝ ነበርኩ ስስል ማለት ነው። በቃ የዛኔ ተውኩኝ ተውኩኝ። አሁን ሰዓሊዎች የሚሆኑትን ነገር ሲያይ አሁን የኔ ታናሽ ወንድም አለ፣ እሱ ይስላል። አሁን ደስተኛ ሆኖ ነው የሚያበረታተው። ሀረማያ ዩኒቨርሲቲ ነው ያለውና ግቢ ውስጥ ላይ ግድግዳ ላይ ሳል ምናምን ብሎት ስሎ ምናምን ነገር happy ሆኖ ነበር share ሲያደርግልን የነበረው። ያው like ሲቀየር አብሮ mindset የሚቀይር parent አለ or like በቃ እነሱ ካደጉበት ነገር ተነስተው ነው አንተን advice ለማድረግ የሚሞክሩ። So like workforce ላይም that's the thing that happened። ይሄ ምክር የሚመክሩ ከነሱ ላይ ተነስቶ ስለሆነ በአንተ time ለሚያጋጥም ነገር predict ለማድረግ ይከብዳቸዋል። ምን አይነት life የሆነ ያክል ግን prepare ማድረግ ይቻል ነበር። ግን እነሱንም prepare ያደርጋቸው ስለሌለ አንተም prepare የሚያደርግበት መንገድ የለም። Community ው every community surrounding ያለው every community same mentality ነው ያለው። ተማር፣ ተመረቅ፣ ስራ ስራ፣ period. That's the thing they see። በእነሱ ጊዜ academics ውስጥ ተመርቀ መውጣት ብቻውን pay off ያደርግ ነበር። ተመርቆ መውጣት ብቻውን was like ትልቅ title።
Plus status game ም አለ።
Exactly. ዩኒቨርሲቲውን ኮሌጅ ውስጥ ተመርቀ መውጣት ወጥተህ paper ይኖር ተመርቋል ይባል was big title እነሱ ጋር። አገኘ ሰው። አሁን ላይ ግን አንድ አይደለም፣ life ኡ shift አድርጓል። አገኘ መመረቅ ብቻ is not enough አይደለም። መመረቅ ሰቅላ መመረቅ ብቻ is not enough። እኔ I don't know like ሰቅሌ መመረቅ like ምንም life ላይ የጨምረው ነገር የለም።
Impressed የሚሆን ሰው አለ ምናምን ነገር፣ ከ department ኡ አንጻር፣ ከግቢው አንጻር ምናምን ነገር impressed የሚሆን ሰው አለ። ግን like ድሮ ላይ ቢሆንና ድሮ ላይ ቢሆን ያለው impression አሁን ያለው impression አንድ አይደለም። እኔ እስካሁን ስራ ስቀጠር የትም ቦታ ዲግሪ አሳይቼ አይደለም ስራ ያገኘሁት። የትም ዲግሪ ሁላ ባለፈው ነው የከፈልኩት course sharing፣ እሱንም just in case paper ኡ ካስፈለገኝ በሚል ነው የከፈልኩት እንጂ እንትን ይሄ tempo የት እንዳለ አላውቅም። Currently, to be honest, አዲስ አበባ ይሁን እዚህ family ጋር ይሁን I have no idea። ጥቅሙ ስለማይታየኝ ማለት ነው። ብዙ ሰው currently nowadays skill ነው matter የሚያደርገው። መማር የለብም እያልኩ አይደለም። Academics የሚያስተምሩ በጣም ብዙ ነገሮች አሉ። ግን ከ paper በተጨማሪ you need to have solid የሆነ skill ማለት ነው። So like ልጅ ሆነህ dream የምታደርገውን ነገር achieve ማድረግ የምትፈልግ ከሆነ አንድ you have to be ready life ን ለመቀየር። እኔ አሁን ሳድግ እኔ ብዙ ነገር መሆን አምሮኝ ነበር ሳድግ ቢሆንስ በጣም እንጂ dream የሚያደርግ ፍላጎት ያለኝ አንዴ journalist መሆን እፈልግ ነበረ።
እንዴ ሁላችንም እንደዛ ነን።
I think ስድስተኛ ክፍል ምናምን ደብተር ላይ ልክ ትምህርት ሲጀመር አዲስ ደብተር ስንት ጽፍ የለ journalist ፍሬ ያየው ምናምን ብዬ ነበር የምጽፈው። አሁን ታዲያ ምን ታይቶኝ እንደሆነ ለዛ እንዳልኩ ግን ከዚህ ያክል ስታደግ ደግሞ shift ታደርገዋለህ የሆነ ያክል ምናምን ነገር። ግን of all things like maths ስለምወድ እና father engineer ስለሆነ እኔ civil engineer መሆን ያለብኝ፣ I'll finish my degree፣ ከዛ በዛው post grad እቀጥላለሁ፣ PhD ን ጨርሼ በቃ academics ውስጥ ነው የምቀጥለው was my plan። ዩኒቨርሲቲ ስገባ ድረስ that was my plan። 12ኛ ክፍል ተፈትነን ሁላ that was my plan።
By the way እኔም ፕላን እንደዛ ነበረ። ግቢ ለመቅረት ነበረ። Of course ምናልባት I was not top scorer፣ ግን ብቻ እንደዛ አስቤ ነበረ። በእኛ batch ምንም አልተደረገም ምናምን፣ plus ብዙ ግቢ ላይ ለሴቶች ነው ቅድሚያ የሚሰጠው ምናምን። እና anyway ብቻ አላቅም፣ የኔም ሀሳብ ማስተማር ነበር። By the way ባለፈው የሆነ episode ላይ ብያለው፣ even ወደ YouTube game መጀመሪያ የገባሁት I like to teach ማለት ነው። ማውቀውን ነገር I like to tell people what to do ነው። እና ትዝ ይለኛል ኮሮና አካባቢ በቃ ሁሉ ነገር ተዘግቶ ምናምን በቃ ይሄን ነገር አሰላሰልኩ ምናምን እና okay passion ያ ከሆነ እኮ I can just talk YouTube ቪዲዮ ላይ መጥቼ ምናምን። እና one of the reasons ያ ነበረ። Anyway.
እኔ still like ትልቁ passion ኤ የገንዘብ ጉዳይ ነው አለ፣ like you have to make money one way or another። Academics ላይ መስራት ነው like that's my ትልቅ goal still ነው። የዛኔም የነበረኝ passion ነው። ከልጅነቴ ጀምሮ በጣም ነው enjoy ማድረገው this kind of stuff። የዛኔም like ተምሬ ከዛ ጨርሼ ከዛ ላይ ሀሳቤ እንደዚህ አይነት ነገር ነበረ። ከዛ ግቢ ስገባ ያው life shift ያደርጋል። አዳዲስ ነገር ማየት ትጀምራለህ። Especially 5 ኪሎ መግባቴም የጠቀመኝ advantage አለ። ከዛ ስገባ now you meet another people። ሐዋሳ ውስጥ ስትሆን፣ ሐዋሳ ውስጥ ስታድግ ሐዋሳ ውስጥ የምታየው mentality አለ። ሐዋሳ ውስጥ እንደ difference of point የምታየው ነገር አለ። ሐዋሳ ውስጥ ሆነም ያለው opportunity ዎች አሉ። እና ደግሞ አንተ ጋር information የሚደርስበት ፍጥነትም በእኛ ጊዜ especially አሁን it's better thanks to TikTok and like other social medias information ቶሎ ይመጣል። ቴሌግራም፣ ቲክቶክ ከመጣ በኋላ። በእኛ ጊዜ there was just Facebook and everybody ፎቶ ነበር የምንፖስተው፣ ስዋጎሊክ ዶፖሊክ ምናምን እያለን ምንን use like as a source of information አልተጠቀምንም የዛኔ የነበሩንን ነገሮች ማለት ነው። እና የዛኔ ግቢ ስገባ like freshman ላይ again ግቢ ስገባ most of my friends ወደ አዲስ አበባ ልጆች እና like within just አንድ ሴሚስተር በቃ like my life experience አድርጌ የማላውቃቸው ነገር experience ያደረግኩት። Okay, this is possible, like you can do this። I'm like ምንም ማውቀው ነገር የለም፣ like እዚህ ያለኝ mindset አለ፣ በቃ ማውቀው እኔ እንደ role model ማየው ሰው አለ፣ እንትን የሚለው ሰው አለ ምናምን ነገር። እዛ ሄደህ ግን most of time ከነዚህ ሰዎች ጋር ስታሳልፍ ግን another mindset ውስጥ ትገባለህ። እነሱ ጂ የሚያደርጉትን ነገር ስታይ ምናምን ነገር። አንደኛ ዓመት ገብተን እኛ የዛኔ scholarship ሲባል የምናውቀው level አለ አይደል? ቁጭ ተብለሽና መማር ነው። እዛ ስትወጣ apply የሚያደርጉበት ቦታ ላይ ያስደነግጣል። 12 ተማሪ ናቸው። ከዚህ መጨረሻቸው ላይ fresh ተማሪ ናቸው። ትልቅ ዩኒቨርሲቲ ነው apply የሚያደርጉት። Thesis እንትን ምንድን ነው essay መጻፍ ምናምን ያ አልተማረም። You have no idea about essay መጻፍ ምናምን ነገር። እነሱ የሚጽፉት essay ምናምን ነገር በቃ different level አለ።
Plus especially language ላይ አዲስ በጣም ይበልጡናል።
Exact በጣም።
So ታዲያ like campus ላይ በነበረ ነገር that was the turning point, I think.
Yeah, በጣም ትልቅ drastic የሆነ shift ነው ያመጣው life ኤ ላይ። Life ኤን የተቀየረው ስለ like ለአመታት ፕላን ያደረኩት ነገር በአንዴ ቀር ተቀየረ። በቃ civil engineering ሆናለሁ ብዬ ያሰብኩት ልጅ የአንድ ቀን ውሳኔ ናት።
የምር?
የአንድ ቀን ውሳኔ ነው።
ለምን? ምን what happened?
I had two options. So first semester engineering ነው የምትማረው። ከዛ ነው department የምመርጠው።
Like አንደኛ ላይ civil engineering ነው የሞላሁት፣ ሁለተኛ ላይ ሶፍትዌር ነው ያለው። So like I couldn't decide to the last minute ማለት ነው። እና the software thing is መሰለ እንዳልኩ I'm good with computers ምናምን፣ ነገር ግን like እንዲህ ለእነዚህ ነገር ተብሎ የተሰራ ነገር አይደለም። There are people computer science የተማሩ like my family ምናምን፣ ነገር ግን እኔ በራሴ ጥረት የሆነ ያክል ማውቀው knowledge አለ። የዛኔ I think ትንሽ የ C++ ምናምን አውቅ ነበረ፣ ኮድ ማድረግ to some extent አውቅ ነበር፣ ግን it is not የሆነ enough knowledge for me to say, knowledge and experience to say, "Okay, this could be my የኔ የ life path መሆን ይችላል" ብዬ decide ለማድረግ ይከብዳል። ከዛ እንደ like እንዲህ አሁን ሐዋሳ ሆነ በቃ እኔ በራሴ ጥረት ነው ያወቅሁት። እሱንም like እነሱ አሁን summer ላይ ቤት ሲመጡና ነገር የሆነ time I saw on their laptop ይሄ እነ Code Blocks ና Turbo የ C++ እንትኖች ናቸው ብቻ like እና compilers ናቸው እና not technically compilers እና እነሱን አየው። በቃ I was like ምንድን ነው ምናምን ብዬ ጉግል አደረግኩኝ። እዛኔ መካኒሱ ትዝ ይላል ኢንተርኔት ምናምን ነበረ፣ ዋይፋይ ነበር። So I Google የ father laptop ነበር። Yeah፣ አመጣው ሞከርኩት። Was weird። የመጀመሪያ ዙር የሆነ run ስታደርግ በተርሚናል ምናምን ነው የሚከፍተው እና hacker የሆንኩ ነው የመሰለኝ እና I liked it፣ ግን like that's not በቂ knowledge ራሴን እንደ career ለመውሰድ ያንን ነገር አለ አይደለ? በቃ ቤት
አሁን ላይ more civil ኡን ብቀጥል ብለህ ነው የምታስበው?
Nah, that was the best decision I ever made in my life.
አይደለ?
Yeah, ስለ የኔ ምሉን department ነው ያገኘሁት። በቃ like ከኔ personality ጋር አብሮ የሚሄድ ማለት ነው። Like this is my thing ምለውን ነገር ነው ያገኘሁት። በቃ አፌ ሞልቼ ይሄ ነገር ላይ እኔ ጎበዝ ነኝ ብዬ አፌ ሞልቼ ማውራት የምችለውን ቦታ ላይ ነው የገባሁት አላ በቃ ስለ ያለምንም hesitation I'm good at this ብዬ መናገር የምችልበት ቦታ ላይ ነው ሳላስበው ቁጭ ያልኩት።
By the way ማስታውሰው I think second year ምናምን እያለን you had Telegram channel፣ እዛ ላይ የተወሰነ ትምህርቶችን በላቸው በኦዲዮ ይሁን በጽሁፍ ምናምን እንትን ነበር ምናምን።
ጀምሬ ነበር። Yeah. One of የሰራቸው ስህተቶች ያንን group ማቆሜ ነው። በጣም ትልቅ ስህተት።
By the ታውቃለህ፣ ይሄ ምንድን ነው what goes around comes around። እሱ አለ። ብቻ ይሄ ብቻ ብዙ የምናነፈንፈው ነገር በቃ ውስጣችን እየሰረጸ ይመጣል ምናምን።
ይመጣል።
እና እኔ ራሱ የዛኔ ነበር almost at same time ምናምን I also had channel where I like posted logo designs, cartoon graphics ምናምን እና የመጀመሪያ ወደ ኦንላይን ስራ በቃ that's basically online job እኮ እንደዛ ነበረ የተጀመረ።
I remember ስትሰራ I remember ሰርተህ post ስታደርግ ትዝ ይለኛል። ግራፊክስ አይ መቼ የተማረው how is he doing it ምናምን ብዬ ላሰራው አላሰራው ምናምን እያልኩ ነበረ።
By the way እዛ group ላይ I mean ቻናል ላይ Yeah እኔም የአንተ group አባል ነበርኩ እና ስንት ሰው አሰርቶኝ አልከፈለኝም እና yeah
I was part of the group by the way ነበርኩ። እዛ trendy ነበር ደግሞ።
በቃ ብቻ ደስ ይላል።
That was an impressive job። እንትን አላደረኩም።
ስራ አላዘዝከኝም።
No ደረሰኝ I was so impressed የዛኔ እንዲህ መች ተምሮ ነው መች እየሰራ ያለው አሁን ምሰራቸውን ስራዎች እያየሁ ነበር እና really impressed ሆኜ ነበር የዛኔ። I remember እነግርሃለሁ እያልኩ I think ሳልነግርህ ቀረ።
That was like በጣም thank you.
አሁን ነገርኩህ ያው late after ከስንት ዓመት በኋላ።
ደስ ይላል። So campus ላይ by the way እኛ ጋር አንድ በጣም በጣም የተሰከስ ነው። By the way urban design ነው የተማርኩት፣ urban and regional planning I mean፣ እና the future is urban። ይሄ ምንድን ነው half life ነው አይደለም እንጂ ገና department ኡን ስንቀላቀል welcome program አለ እና መጥተው እንዲህ planner ኦች ምናምን በቃ ሰከሱ። ኢትዮጵያ ያው እንግዲህ ዝቅተኛ ኢኮኖሚ ያላት ብዙ ያላደገች ናት፣ ወደፊት ስታድግ ደግሞ በእናንተ ነው ምናምን እና
Exist በማድረግ future sell አድርገዋችሁ ነው።
እና ለካ ይሄ ሁሉም department ላይ ያለ trend ነው። የመጣን ተማሪ አይ ይሄ department እስከዚህም ነው አትለውም። ለካ እንደዛ ነው፣ hype up ነው ሁሉም ጋር የሚደረገው። እኔ አላወኩም ትናልን ምናምን በቃ ወፍ ግን ደግሞ እንዳልኩ አንድም ጥሩ base ያስያዘኝ about designing, about video editing urban ላይ ነው። Like በቃ 3D simulation ስንሰራ፣ እነዛን ቪዲዮዎች edit ስናደርግ፣ ግራፊክስ ስንሰራ፣ የተለያዩ infographics ኦች ስንሰራ በዛ ነው የሰረጸብንና ብቻ ግን እስቲ ከዚህ conversation ጋር ተያይዞ ነካ አድርገን ብናልፍ አሁን ቅድም ያው totally ትምህርት መጥፎ ነው ማለት አልፈልግም ብላልና አሁን what's your take አንተ ትምህርት ላይ ያለ አቋም?
ትምህርት ትስመስል ብዙ ሰው የሚሳሳተው ምን መሰለህ? Especially ዩኒቨርሲቲ ገብተህ ስትማር It's not just about ግቢ ውስጥ የምትማረው ትምህርት። ይሄ "Your network is your net worth" የሚባል አባባል አለ። The more people you know, that's your ትልቁ wealth ማለት ነው። እንዴ መሰለ፣ ኔትወርክን ስታሰፋ ነገ ላይ የሆነ ነገር ሲያስፈልግ የሆነ ሰው ታውቃለህ ያንን ነገር ለማድረግ። ዩኒቨርሲቲ ውስጥ ስትገባ አንደኛው ነገር የምትለምደው ነገር is ሰው መተዋወቅ፣ አዲስ environment ውስጥ ገብተህ መማር፣ ከቤተሰብ comfort ውስጥ ወጥተህ ራስን ችለህ አዲስ environment ውስጥ ገብተህ አዳዲስ ሰዎችን አውቀህ መኖር። ኔትወርክ ይሰፋል። ራስን ችለህ መማር መኖር ትችላለህ። የዛኔ ራስን ችለህ መኖር ጀምራለህ። የቤት ኪራይ ምናምን የለብህም፣ ግን dorm ስላለ but still family በየወሩ፣ ድሮ family መሀል ሆነ በነፃነት የምትበላው ይቀርና ቤት ቁጭ ደስ ያለ ምግብ እያማረጥክ ደግመህ የምትበላው ነገር ይቀርና እዛ ገብተህ በሚላክብልህ ብር balance አድርገህ መኖር ትጀምራለህ ማለት ነው። አንድ so like ይሄ ራስን ማስተዳደር የሚባለውን concept ዩኒቨርሲቲ ውስጥ መማር ትጀምራለህ። Responsibility መውሰድ ትጀምራለህ። So የአንድ ነገር ነው። ሁለት፣ start to know like አዳዲስ ሰዎችን መተዋወቅ ትጀምራለህ። አዳዲስ environment ውስጥ ያሉ from like different parts of country የመጡ ሰዎች አሉ አይደለ? So diverse የሆነ community ውስጥ ነው የምገባው ዩኒቨርሲቲ ውስጥ ስገባ ማለት ነው። Different culture ያለው፣ different belief ያለው፣ different አስተሳሰብ ያለው ሰው ያጋጥማል። So ከዛ ሁሉ ሰው የምትማረው ነገር ይኖራል። Like ዩኒቨርሲቲ ውስጥ ገብተህ መማር it's not just about academical እውቀት፣ it's about ከዛ ውጭ የምታገኛቸው
ግን particularly, sorry.
Academics ኡ ላይ
አዎ፣ like ዩኒቨርሲቲም ባይሆን ኮሌጅም ብቻ anywhere ትምህርት ስለሚባለው ለምን መሰለ ያልኩ ብዙ አይነት opinion ኦች ስላሉ ነው እና ዝም ብሎ basic የሆኑ opinion ኦች እንዲሆኑ አልፈልግም።
ኮሌጅም ይሁን፣ yeah.
የሆነ በዚህ በዚህ ምክንያት it's good or maybe በዚህ በዚህ ምክንያት መጥፎ ነው ብለን ብናነሳ ብዬ ስላሰብኩ።
Let me give you from ትልቅ angle ማለት ነው። ለአንድ ሀገር ትልቁ ሀብቷ የተማሩ ሰዎች ናቸው። ማለት ነው ሀገር እንድትለወጥ economically ማደግ አለበት፣ ሰው mentally ማደግ አለበት፣ illiteracy መውጣት አለበት አይደለ? I mean ሰው ሲማር ይለወጣል። Technically, at least theoretically ሰው ሲማር ይለወጣል። ያው የሆነ ያክል mindset ይቀየራል academically ስትማር ማለት ነው።
በደንብ በደንብ ይቀየራል።
So አንድ ሀገር እንድታድግ ከተፈለገ ብዙ የተማረ ሰው ያስፈልጋታል። ግን ያንን የተማረ ሰው ኃይል የሚያፈራው ደግሞ ሌላ የተማረ ሰው እና best way academical እውቀት ለማግኘት ደግሞ ዩኒቨርሲቲ ገብተህ መማር፣ because like from every የሚመጣ combine የሆነ knowledge ነው የምታገኘው እና ደግሞ structured በሆነ መንገድ ነው የምትማረው። ብዙ ሰው ራሱ የሚሸውደው ነገር መሰለህ፣ አይ እኔ ራሴን በራሴ ነገር አስተምራለሁ ምናምን ይልሃል። Do you have discipline to do that? ምን ያክል ሰው ነው ራሱን በራሱ የማስተማር ዲሲፕሊን ያለው? If people were capable of teaching themselves, people have that kind of discipline, you have enough resources YouTube ላይ አይደለ? There are a lot of online courses መማር website ኦች ኮርስ መውሰድ የምችልባቸው። How many people take courses from their place? YouTube ላይ for free እያለ ምን ያክል ሰው YouTube ላይ ገብቶ የሚማረው? በጣም ትንሽ ነው። እና ምንድነው ሰው does not have that kind of discipline ራሱን ያ path ውስጥ ለመክተት ማለት ነው። ራሱን አዲስ ነገር ለማስተማር dedicated ሆኖ የሚነሳ ብዙ ሰው የለም። So ዩኒቨርሲቲ provide የሚያደርግልህ gives you that kind of dedication። አንደኛው አንድ structured የሆነ ትምህርት ይሰጣል እና አሁን ላይ ትንሽ doubt ቢደረግም at least structured የሆነ ትምህርት ይሰጣል። አሁን problem እየሆነ ያለው ምንድን ነው? ገና imagine እኛ ደሃ ሆነን we're not having enough people in academics። በቂ ሰው academics ውስጥ የለም። ምን ያክል ሰው ነው እስከ PhD የሚማረው ሄዶ? Every department ላይ ምን ያክል ሰው ነው እስከ PhD የሚማረው? ከዛ ከተማረው ሰው ውስጥ ምን ያክል ነው መቶ ዩኒቨርሲቲ ውስጥ መልሶ የሚያስተምረው? መማር is one thing. How many of those people መቶ ዩኒቨርሲቲ ውስጥ ያስተምራሉ? Or any higher education ውስጥ ምን ያክል ሰው ነው PhD ውን ከያዘ በኋላ ምን ያክሉ ሰው ነው ተመልሶ academics ውስጥ ገብቶ higher education ም ይሁን high school ም ይሁን? PhD ያለው ሰው በጣም rare ነው high school መጥቶ ማስተማሩ። ግን at least ኮሌጅን ዩኒቨርሲቲ ውስጥ ምን ያክሉ ሰው ነው ተመልሶ መጥቶ የሚያስተምረው? A lot of people ይማሩና ብር ወዳለበት ቦታ ነው የሚሄደው። And አልፈርድባቸውም፣ ድሃ ስለሆነ ነው። ግን how many of those people are dedicated enough ገንዘብን drop አድርገው academics ላይ ተመልሶ መጥቶ focus የሚያደርግ? እንደ passion አለ በቃ ማስተማርን or መጥቶ ማስተማር ብቻ አይደለም፣ ያው academics ብዙ ነገር አለው inside ግን መጥቶ academics ውስጥ መጥቶ መስራትን ስራዬ ብሎ ማኑ መጥቶ እንደዛ የሚያደርግ ምን ያክል ሰው ነው ያለው? Would you like አንተ maybe አንተ passion ኑ ስላለ ታደርገው ትችላለህ። ግን how many people would do like እስከ PhD ያን ሁሉ time sacrifice አድርገው፣ ያን ሁሉ እድሜ sacrifice አድርገው፣ how many of those people are willing to come and ሌላ generation ለማፍራት? ብዙ ሰው የለም። That's the entire problem and that's one of the main reason that you need ሰው እንዲማር ዩኒቨርሲቲ ውስጥ ገብተህ ማለት ነው። Because የሚያስተምር ከሌለ ማን ነው የሚያስተምረው? ሰው የሚማረው ተምሮ ወጥቶ መልሶ ማስተምር ከሆነ አንድ academics ውስጥ ይሄ የእንትን ጉዳይ አይደለም። ይሄ Smart ስለሆንክ ብቻ ታስተምራለህ ማለት አለ። And smart የሆነ ሰው እንዳለ ማስተማር የለበትም። Talent ኡ ያስፈልጋል የማስተማር። Knowledge share ማድረግ ትችላለህ ወይ? እንደውም ትልቁ priority academics ውስጥ knowledge share ማድረግ ትችላለህ ወይ? Smart መሆን is not በቂ። በጣም ብዙ smart ሰው አለ፣ idea የሌላቸው እንዴት አድርገው knowledge ኣቸውን ለሰው ማስተማር እንዳለባቸው አለ። መናገር ትችላለህ ወይ? ከሰው ጋር communicate ማድረግ ትችላለህ ወይ? ከተማሪ ጋር back and forth communicate ማድረግ ትችላለህ ወይ? Can የሆነ some kind of connection መፍጠር ትችላለህ ወይ with your students? እንዴት አድርገህ ነው ለእነሱ የአንተን እውቀት share የምታደርገው? እንዴት አድርገህ ነው pass የምታደርገው? That takes skill, that takes some kind of talent. So that kind of talent ያላቸው ሰዎች ምን ያክል ሰው ነው በየአመቱ እያመረትን ያለ ነው? ተመርቆ የወጣ ሳይሆን actual feasible የሆነ talent ያለው ሰው ምን ያክል ነው እያስመረቅን ያለ ነው?
Don't you think እንደ society የሆነ የስንፍና mindset እንደተጠናወተ ለምን መሰለህ?
የተጠናወተን ሳይሆን extremely ሰነፍ ነው።
አዎ እኮ ብዙ አሁን በተለይ ለ academics ያለ ጥላቻ አለ።
Yeah, በጣም።
አይ የዘንድሮ ትምህርት የሚባለው ነገሮችን አገናዝቦ okay ትምህርት ተመርቄ ምናምን እንዲህ ቢሆን ምናምን የሚለውን ሰርቶ ሳይሆን እንዲሁ ለመማር ካለ ጥላቻ ነው የሚመስል።
Yeah, exactly.
እና ግን regardless አሁን ብዙ ጊዜ ትምህርት ስታጥላላ ያው ተማሪ ምንድን ነው ሊል የሚችለው? Okay አይ ትምህርት አልፈልግም እና ምንድን ነው የምፈልገው? ቢዝነስ መጀመር። እና ያኛውን ደግሞ የ business ኡን aspect easy አድርጎ ያየዋል። እና እኔ ደግሞ በጣም ማምንበት ነገር አለ። ምናልባት እዚህ ፖድካስት ላይ ለአራተኛ ጊዜ ይሆናል እያልኩ ያለሁት። እና አንድ ሰው ማንነቱ በነገሮች ውስጥ ይገለጣል ብዙውን ጊዜ። ማለትም like ሰነፍ የሆነ ሰው ብዙውን ጊዜ ስንፍናው በነገሮች ውስጥ ይገለጣል ብዬ አስባለሁ። የሆነ ታማኝ ያልሆነ ሰው በየሄደበት ሁላ ሲዋሽ or cheat ሲያደርግ በቃ ብቻ የሚያዝ ይመስለኛል። ሌባ የሆነ ቦታ ሄዶ የሆነ የሚነሳ እቃ ምናምን የሆነ ብቻ አመል አለ። እና ትምህርት ላይም ብዙ ጊዜ ሰነፍ ስንሆን like ብዙ of course አንዳንድ ሰው ከልቡ ነው፣ የሆነ passion ኖሮት ትምህርቱን አቋርጦ የሆነ ነገር መጀመር አለ።
የሚሰራ ሰው
ግን አብዛኛው is just laziness ይመስለኛል። እና እዚህ ላይ ደግሞ structured የሆነ already ብዙ ዓመት የቆየበት ነገር ላይ little bit ጥረት ማሳየት ማትችል ከሆነ ቢዝነሱንም ጀምረኸው
Drop ማታደርግበት ምክንያት የለም።
በቃ የለም። እና ይሄ even የ business አለሙንም አቅልሎ ያያል ማለት ነው። ምናልባት even ጊዜ ካለን ወደዛ እንገባለን። ያው አንተም የራስህን ነገሮች በመጀመር ላይ ነህ፣ ነገሮችን እያሳለጥክ ነው ምናምን እና maybe ጥሩ ተሞክሮ ይሆነናል እዛም ላይ እያለፍክበት ያለው challenge ምናምን። So እንዴት ነው ግን like ምን ያህል ከባድ ወይም ደግሞ ምን ያህል ቀላል ሆኖ አገኘው? ድሮ የምታስባቸው ነገሮች እና አሁን ላይ ደግሞ face የምናደርጋቸው ነገሮች፣ especially ደግሞ እንደ software engineer ውስጥ engineering ውስጥ እንዳለ ሰው የጠበቅከውን ነገሮች አገኘህ ወይ finally?
Kind of ሳይሆን yeah ትልቅ shift አይቼበታል። እንዳልኩ so was last moment decision አላ ሶፍትዌር መግባቱ። ስገባ class ውስጥ first day was difficult። ትምህርት ሳይሆን difficult፣ መሀል ላይ ያሉ ሰዎች were difficult። አስተማሪ የሆነ terminology ያነሳል፣ የሆነ ቃል ይጠራባል። እኔ ሰምቼው አላውቅም ያንን ቃል። አሁን ሳስበው ስቃለሁ ምናምን፣ ግን ይህን ቃል ያነሳል። I have no idea about that word። ይህን ታውቃላችሁ ይላል። Everybody እጁን ያነሳል። Majority ያው እኛ department የሚገባ ሰው አዲስ አበባ ልጅ ነው በብዛት። ሁሉም እጁን ያነሳል። እኔና my friend ከጎን ያለው like እንተያይና ስቀን ዝም እንላለን። የሆነ ነገር ይጠራል፣ እጃቸውን everybody ያወጣል። I'm like, okay, we're probably like the only people ስለሚወራው ነገር clue የሌለ ምናምን ብለን በጣም ነበር irritate ያደረገኝ እና ደንግጬ ነበር የዛን ቀን በጣም። ስለ okay፣ ምን አይነት ውሳኔ ነው የወሰንኩት ምናምን ብያለሁ። Like አዎ፣ እንዴት አድርጌ ነው ከዚህ ተማሪ ጋር already baseline ካለው ተማሪ ጋር እንዴት ነው compete ማድረገው የሚለው ነገር ማለት ነው።
I can't compete ምናምን።
በቃ ቤት ገባሁ ምናምን dorm ገባሁ የዛን ቀን ምናምን አሰብኩ ምናምን። I remember that semester፣ አንደኛ ዓመት second semester ማለት ነው። I put all my energy በቃ የቻልኩትን ያክል ለመማር ማለት ነው። በቃ እንዳልኩ ቅድም ስናወራ ነበረው ይሄ initially አለማወቅ it's okay። ከዛ በኋላ ለማወቅ መጣር ግን it's up to you. So I took all my energy፣ ጊዜን ወሰድኩኝ፣ ቁጭ ማንበብ ጀመርኩ። በቃ ስራዬ ብዬ everything for me new ነው። ማንበብ ጀመርኩ፣ እንትን ማለት ጀመርኩ ምናምን በቃ ኦንላይን ገብቼ አነባለሁ፣ ኮርሶችን አለው ምናምን ነገር።
So even አንደኛ ዓመት first semester ሐዋሳ ስመጣ think የዛኔ መሰለኝ ሐዋሳ መጥቼ የነበረው a lot of resource ነው አውርጄ የመጣሁት just to keep up ማለት ነው። ከሌላው ተማሪ ጋር ከሚቀጥለው ሁለተኛ ዓመት ስጀምር keep up አድርጌ መጀመር አለብኝ ብዬ ክረምቴ was most of the thing እያነበብኩ ነው ያሳለፍኩት። መካነ ኢየሱስ imagine በክረምት okay everybody's chilling፣ laptop ኤን high school ግቢ ባዶ አይደለ ስለሚያውቁኝ ግቢ ውስጥ እየገባው ሶኬቴን ሰክቼ ቀኑ ሙሉ እዛው classroom ውስጥ ነው ሙሉ መካነ ኢየሱስ ማለት ነው just to keep up.
By the way, like, sorry ስላቋረጥኩ፣ I kinda like miss those kind of life ማለት ነው።
አሁን ይናፍቀኛል።
ስለ አሁን ላይ በቃ ወይ ስራ ላይ ነህ የሆነ ብቻ ተባራሪ ነገር የሆነ stress ኦ ይሄን ነገር መጨረስ አለብኝ ምናምን ነው እንጂ በቃ ይሄ ረጋ ብለህ consuming ምናምን የለም። እና በጣም even campus ላይ even high school ላይ ይሄ deep study ምናምን those times በጣም ነው የሚናፍቁኝ።
በጣም በጣም ያ ጊዜ ይናፍቀኛል still ነው ማለት ነው። I wish የሆነ recreate ማድረግ ብንችል ምናምን ነገር ወይ የሆነ የዛኔ የፎቶ ቪዲዮ ስጄ ምናምን ቢሆን ኖሮ አክሲ ነበር ቪዲዮዎች ነበሩ ብቻዬን ሆኜ እዛ ሆኜ ዝም ብዬ PC ን ካሜራ ከፍትና ነገር ግን ያ PC አሁን ቆይ የት ነው ያለው? I'm not sure if that's the files ግን I wish I had those files. ስለዚህ I know I'm never gonna do that again. ድጋሚ ማድረግበት opportunity የለም አለ አይደለ? That was the only time that I had ያንን ነገር ማድረግበት። ግን በቃ like ከዛ ነው የጀመርነው እና ከዛ ተነስተ like አሁን ያለበትን progress ሳይ sometimes I get amazed, like okay ምንድነው ይሄ ከአመድ ላይ አንስተህ ሰው አረክ ምናምን የሚባለው።
Yeah man, by the way በጣም ትልቅ lesson ነው። እኔም በራሴ አይቼዋለሁ። I was not good student መጀመሪያ ላይ እና በቃ የጥረት ነገር ሌላ ሰው እንደሚያደርግ ተመልክቼበታለሁ። እና እንዳልኩ I miss those lives። ምን አለ እንደውም ይበልጥ ጥሬ ቢሆን ኖሮ እንደውም እኔ ካምፓስ ላይ I was እንዲህ እንዲህ ያልኩ ነው እንትን ያልኩት በቃ ከመጎርመስ ጋር ተያይዞ ምናምን በቃ ማይሆን ነገሮች ታደርጋለህ፣ ከዛ ድጋሚ ራስን fix ታደርጋለህ ምናምን።
ያስብላል።
እና እኔ እንደውም ያሳዝነኝ አንዳንድ ሰው like campus ሲባል እንደውም እንኳን አልተማርኩ ብቻ አዎ በቃ ሌላ ማይረባ ነገሩን አድርጎ አሁንም ተመርቆ ወጥቶም አሁን same thing ያደርጋል ምናምን።
ሚል አለ ብዙ።
እና maybe ተምራችሁ ያላለፋችሁ ሰዎች like you missed out, guys። እኔ ከ campus life ኤ አንድ I missed out ምለው life ሌላ አለመጨፈሪያ አይደለም፣ ይሄኛውን life ነው። Like ምን አለ በደንብ እንደ ይሄን ገፍቼ ቢሆን ኖሮ ምናምን። እና ያ ነገር ደግሞ like በራስ ላይ ያሉ belief ኦችን reinforce ያደርጋል። አንተ ስለ ራስህ ለራስህ የምትነግረውን story shape ያደርገዋል። ብዙ ቅድም ያልነው ነገር ብዙ ሰው በቃ የሆነ grade ኡን አይቶ ደደብ ነኝ ብሎ ያስባል። ብዙ ደግሞ አሪፍ ተማሪ ደግሞ ውጤቱን አይቶ በቃ እኔ አሸናፊ ነኝ፣ ኦ እኔ እንደዚህ መውጣው ነኝ ምናምን። እና like fixes you sometimes የሆነ Result ኦች to some extent the way you see yourself shape ያደርጉሃል።
በጣም፣ በጣም፣ በጣም። ከምንም ነገር የሚቀድመው አንተ ለራስህ ያለ value ነው። እኔ ብዙ ጊዜ ሳወራ እኔ actually እንደ ቀልድ ነው የማወራው፣ ግን አዲስ ማያውቀኝ ሰው የሆነ ego ናን ይመስለዋል። First time ሳወራ አለ especially ስለ ራሴ ሳወራ ነገር ነው ብዙ አላወራም ስለ ራሴ፣ ግን አንዳንዴ እንደ ቀልድ ሳወራ ነገር people serious የሚመስሉት ነገር አለ። ግን like even out ስለማላወራው ነው እንጂ like the first thing like የራስ ህይወት ላይ ማድረግ ያለብን ነገር is believing in yourself።
For sure.
በቃ ምንም ነገር ይሁን you have to believe that you can do it። እኔ ያንን ነገር ለማድረግ ነው የሚያስፈልገው time ከሆነ time ን ስጠው። ገንዘብ የሚፈልግ ከሆነ መስጠት የምትችለውን ያክል ገንዘብ ስጠው። As long as አንተን shape እስካደረገ ድረስ ማለት ነው። So everything you are responsible to shape yourself. So yeah, life ላይ the first thing የሚጀምረው ነገር በራስ መተማመን ነው፣ በራስ ማመን ነው። I can do this ብለህ ማመን ነው። ስራ ቦታ ምናምን ነገር አሁን ብዙ notice የሚያደርግብኝ ነገር አለ። የሆነች ነገር ሲሰራልኝ so smart ምናምን ብዬ ለራሴ እንትን እላለሁ፣ ለራሴ አሞጋግሳለሁ ምናምን ነገር። እና ሰው notice የሚያደርገው አይመስለኝም፣ ግን like ልጆች notice ያደርጉና "Do you hear yourself?" ምናምን ነገር ይሉኛል።
ደግሞ ደስ የሚለው reinforce ይደራረጋል each እንትን ይሄ አሁን ስትወርድ down spiral እንዳለው ሁላ ስትወጣ ደግሞ upward spiral አለው። በቃ I'm this ምናምን እንትን የሚለው ነገር ምናምን even ባህሪያቶችህ ላይ let's say ለምሳሌ I don't know ብቻ ቅድም ያለው ነገር አሁን ሌባ የሚነሳ ነገር እንደሚፈልገው ሁላ perform የሚያደርግ ሰው ደግሞ በየሄደበት ሁላ perform ስለማድረግ ነው እንትን የሚለው። እና ያ ነገር እኔ አንድም መማር የሚለው ሀሳብ ላይ በደንብ ሰው ተማር ብዬ አፌ ሞልቼ እንትን እንድል የሚያደርገኝ ያቺን part ማለት ነው። ለራስህ at least እኒ በቃ ትምህርት አልወድም ምናምን የሚያስብል laziness ነው ወይስ ሌላ ነገር ነው የሚለውን at least የዛ ሰዓት አንደኛ ወጣ አቁም፣ I can support you። ግን F ደርድረህ ከሆነ still እንትን የምትለው like እኔ doubt አለኝ እዛ ላይ። እና ያ በጣም የሆነ reinforce ይደራረጋል ብዙ ነገር።
በጣም በቃ you're responsible። Life ን ማስተካከል የምትፈልግ ከሆነ መውሰድ ያለብህን እርምጃ ወስደህ life ማስተካከል አለብህ። በቃ አይደለም እኔ ግቢ ውስጥ from different angles ብዙ ብዙ ያየኋቸው struggle ኦች አሉ። Maybe someday አንድ ቀን አጥቼ አወራዋለሁ፣ መጽሐፍ ጽፍበታለሁ። ያው ብዙ ሰው thinks like የሆነ በጣም ምንም የሆነ ችግር ውስጥ ሳልገባ፣ የሆነ ነገር ውስጥ ሳልገባ ያለፍክ ብዙ የሚመስለው ሰው አለ። Probably ብዙ ጊዜ ስለምስቅ ስስቅ ስለሚያዩኝ ነው። I'm always laughing, I'm always smiling ምናምን፣ ግን there are a lot of struggles ግቢ ውስጥ ሆነ financially ይሁን from different angles face የምታደርጋቸው struggles አሉ። በጣም you have no idea። ብቻ one thing that you have to know is ያልፋል። As long as you work hard through it and like ራስህን ከአንተ የሚጠበቀው፣ ትላንት የሆነ ጓደኛዬ Bible verse ግን እንትን ሲለኝ ነበረ፣ ምንድን ነው እግዚአብሔር ይጥልሃል or something ምናምን ነገር ነው ያለው። Okay ምንድን ነው ምናምን ስለው ይጥልህና ከዛ ብዙ አድርጎ ያነሳሃል ነገር ነው concept። So like እግዚአብሔር የሚጥልህ is like to make you stronger so that የሆነ ፈተናውን ስታልፍ there is a probability የሆነ struggle አድርጎ የወጣ ሰውና ዝም ብሎ ያለፈ ሰው አንድ አይደለም። Their strengths አለ አይደለ? So like ይሄ this kind of struggle ስታልፍ ያንን struggle complain ከማድረግ ይልቅ through that ራስን strengths አድርገህ ከወጣ you're a different person። Like ማንም ሰው ያላለፈበትን path አልፏል። So like ያ ያለፍክበት ነገር የአንተ life ላይ የሚያደርጉ value አለ። በሆነ መንገድ that makes you strong emotionally ም ይሁን spiritually ም ይሁን physically ም ይሁን ብቻ somehow የአንተ ህይወት ላይ የሆነ impact ያመጣል። እና ይሄ ግቢ ውስጥ especially ሶስተኛ ዓመት፣ አራተኛ ዓመት፣ especially ከኮቪድ በፊት ሶስተኛ ዓመት ላይ especially የሆነ time ላይ yeah, it was tough.
It was tough, yeah.
It was tough በቃ። እና በዚሁ እንትን ምለው ነገር ላይ ቀደም at the end of the day goal ጋር reach ለማድረግ የዛኔ ማድረግ ያለብን ነገር ማድረግ አለብን። እኔ እንደውም አላደረኩም። ካለፍኩ በኋላ notice ያደረኳቸው ነገሮች አሉ። And አሁን ያለሁበት ቦታ ድረስ የጠቀሙኝ ነገሮች ግቢ የሆነ ስራ መስራት የጀመርኩት። I started working። እኔ እንደውም ከኔ ጋር የሚገናኝ ስራ ነው የሰራሁት። እንደውም የዛኔ እንዳልኩ ማስተማር እንደምወድ ያወቅኩትም የዛኔ ነው። በጣም ሶስተኛ ዓመት እያለን I think ከዛ በፊት የሆነ ስራ ነበር፣ የሆነ 1,000 ብር 2,000 ብር somebody paid የሆነ ስራ ሰርቼለት ምናምን ነገር። የዛኔ ስራ apply ማድረግ ጀመርኩኝ። I wasn't qualified, to be honest with you፣ ስራዎች መስራት not qualified፣ ግን ሄጄ በድፍረት ስንት interview እየተደረገ ያለ ትላልቅ ቦታዎች ላይ ማለት ነው።
በድፍረት።
ስራ በየ apply እያደረግኩ assure you I don't have the qualification to do that፣ ግን ደፍሬ ሄጄ ያደርጋለሁ። እንደውም የሆነ ያክል ቦታ interview ዎችን አልፌ ነበረ። Ego ስለ ego ሳይሆን salary ላይ አንዳንዴ ማይሆን ቁጥር ጠራ፣ ተማሪ መሆኔ ረስቼ ማለት ነው። ማይሆን ቁጥር ጠራው እና አሁን ሳስበው ምን ሆኜ ነው ምናምን እያልኩ ነበር። እና ማይሆን ቁጥር ጠርቻለሁ salary ላይ። I remember አንደኛው ቦታ እንደውም they liked me so much ምናምን ምናምን ምናምን፣ what is salary expectation ሲለኝ የጠራሁት ቁጥር ቁጥር እንዳይመስልህ፣ ደነገጡ እነሱ ራሱ ምናምን ነገር። እና probably የእነሱ range ጠርቼ ቢሆን ኖሮ hire ያደረጉኝ ነበር። ግን ያው so ጥሩ ነገር ነው እና ግን በቃ I think ከዛ I think that was the first money የሆነ የሰራሁት ነበር። Second, I think ሶስተኛ ዓመት second semester ላይ።
How did you feel the first money?
I felt good፣ ግን በጣም አሪፍ የተሰማኝ ስሜት አልነግርሃለሁ። የሆነ salary አለ that made me happy ከምንም ነገር በላይ። That made my mom happy, not even me። Mom ናት ከእኔ በላይ ደስተኛ የሆነችው በሱ salary fourth year እያለሁ መሰለኝ።
What made it special?
Was አሪፍ ብር። የዛኔ ከቤት ነው የምሰራው እና I think was 10K ነበር ያንን ነው እንደ actually proper የሆነ salary ብዬ consider ማድረግ እሱን ነው። እና I think እነሱ ጋር I think yeah ያስራ አሁን still ነው እዛ እሰራለሁ by the way። እና actually those people አያውቁም፣ they changed my life probably። ይሄን ካዩት በጣም close ነን actually ከነሱ ሰዎች ጋር ነው።
ብቻ እሱ that made me so happy, that changed my life ስለ
Fourth year ላይ ማለት ነው።
Fourth year ላይ that changed my life በአንዴ ላይ ከዚህ የቀድሞውን እርገማት ከአመር ላይ ነው የተነሳሁት። Again my balance was Account ኤ ውስጥ ስንት ብር ነው የነበረው?
ቡን አረገ።
ቤት መጥቼ ነበረ እና account ኤ ውስጥ በጣም ትንሽ ብር ነው የነበረው። Interview ላይ ሲያደርጉኝ እኔ መሰለ ሰው ነው recommend ያደረገኝ። I think የግቢ የኛ department dean አለ፣ እሱ ነበር recommend ያደረጋቸው እና ጠይቀውት እሱ ነው recommend ያደረገኝ ለ interview። እና ብዙ people interview ያደረጉት was like live coding interview ነበር ሁላ like for 2 hours ምናምን ነገር። Again ለዛ ስራ ሁላ I mean personally I'm skilled enough ግን ያንን knowledge ን actual ስራ ላይ ተጠቅሜው አላውቅም። Okay, like የራሴ ምንድን ነው ራሴን ያስተማርኩት እውቀት ነው። ግን ብዙ አመት አንብቤ ያለው ያ ነገር ላይ ብዙ አመት ለራሴ practice አድርጌበታለሁ ምናምን እና በጣም long time እና was like ደወለልኝ out of እንዲህ interview አለ፣ ለ2 ሰዓት ነው፣ screen ን share ታደርጋለህ፣ በ2 ሰዓት ውስጥ ሰርተህ ምናምን እንትን ትላለህ ነበር። በቃ ኢንተርኔት ቤት አስቸገረኝ፣ ወረድኩኝ። I was like የዛው ሰፈር ነበር የአጎቴ ቤት እና እዛ ገባው። ኢንተርኔት እዛ እየሰራ ነው በስርዓት ገባው፣ screen share አረኩ በቃ። እዛ interview ተደረግን። For 2 weeks ጠፉ። I have no idea የት እንደገቡ ግን ጠፉ።
Okay ወይ እንትን እያሉ
በቃ reject አድርጎኝ ነው ምናምን ብዬ ተውኩኝ። ከዛ ደወሉ after 2 weeks, we liked your የሰራውን ነገር ምናምን ነገር, you're accepted። እና እኔ ብቻ ነኝ የተመረጥኩት ሁላ። ነገ interview አለን ግባ አሉኝ እና salary ነው እዛው ነው የነገሩኝ። አላመንኳቸውም። By the way የነገሩኝ salary እንዳልኩ 10K was በጣም ትልቅ money እና አላመንኳቸውም። 10,000 ብር ምናምን ነገር ነው salary አለኝ። I'm like okay እና ራሴን screen share አድርጌያለሁ። Feeling ኤን control አደረኩት ምናምን ነገር።
Normal እንደሆነ።
Normal እንደሆነ ነገር control አደረኩት ምናምን ነገር። እዛ ይሄ ጀመር ተባለ። First month አልቆ ደሞዜ ሲገባ ድረስ አላመንኳቸው። አይ reject ቢያደርጉኝ okay reject ደግሞ የምሰራው ስራ የዛኔ ብዙ ከባድ አልነበረም። መጀመሪያ ላይ ገና እየጀመሩ ስለነበረ መሰለኝ እና ወሩ አለቀ። Account ላክና ነገር አለኝ። ንግድ ባንክ account ላኩላቸው። ይህ ቁጭ ብዬ SMS ገባ። አይ account ኤ 10,000 ብር፣ ከዛ account ኤ ውስጥ 1,000 ምናምን ብር ነበር መሰለኝ። ስለ 1,000 ብር ነገር you have no idea, I felt like ሼኩን ይሆንኩ ነው የመሰለኝ። አልገባህም። I was like so happy ደስተኛ ሆኜ ምናምን ነገር አየሁትና ወስጄ ለማማ አሳየኋት እና she was so happy ምናምን ነገር እንዴ። እና ደግሞ my አላኪያ ሲያስበው ነው አስታ ነበር ስለ ከ cousin ኤ ጋር አብራሪ ማለት ነው። ኬክ እንስራ ብለን ማለት ነው።
ፈጃችሁት?
አይደለም፣ ኬክ እንስራ ብለን መብራት ጠፋን I think መሰለኝ። Already bake አድርገነዋል እና ከዛ እንትን ማድረግ እንችላለን። ድስት ውስጥ አድርገ የሆነ በውሃ ውስጥ አድርገው በውሃ እንዲበስል ማድረግ ይችላል የለ? Our stupid ass ማለት ነው። Like ምን አደረግን መሰለ፣ ድስቱን አመጣንና ስቶቭ ላይ አደረግን። ከዛ ድስት ውስጥ ውሃ ጨምረ በውሃ ብቻ ብታበስለው ይሻል ነበረ። እኛ okay what if ድስት ውስጥ አሸዋ አድርገን አሸዋ ላይ ብናስቀምጥ እንትኑን ኬኩ ያለበትን mold ኡን ብናስቀምጥ it's better በውሃ ከምናደርገው ምናምን ብለን።
ለምንድን ነው በአሸዋ?
Somewhere አይተነዋል። እንትን ይሄ እንትን ሲሰራ የሆነ ምጣድ ላይ ምናምን ነገር አሸዋ ይደረግና አሸዋ ነገር እንደዛ ይደረግ የለ?
ዳቦ ሲጋገር።
ያንን መርገማችን ነው በእኛ ቤት። የሆነ point ላይ ስቶቭ ቷ አለ መተን ስናይ ተነዳውት ድስቱ የአልሙኒየም ድስት ነው። So like አሸዋው ሲግል አልሙኒየሙን አቀለጠው። አዲስ ድስት ነው mother ቁጭ ያደረገችው ድስት ነው ያወጣ ነው።
እና የመጀመሪያ ደሞዝ ድስት መግዣ።
እንዲያው እንደ the first thing that she maybe ድስቱን አልፈልግም ብላ ግን ሌላ ነገር አስገዛች። ሌላ ነገር ወተን ገዛን። By the way still ነው ታወራለች። Like her point ለማውራት እንዲመቻት ድስቱን አልጣለችው፣ አስቀምጣው አበባ ሁላ ተክላበት ነበር። ከዛ ውጭ እኮ አዲስ ድስት ነው እና በጣም ትልቅ ድስት ነው፣ looks good ምናምን ነገር እና አበባ ተተክሎበት ሰው ቤት ሲመጣ ግቢ ውስጥ ያየውና እንዴ ለምንድን ነው አበባ የተከልሽበት በድስቱና ነገር ይሏታል።
ውስጡን
ከዛ ታሪኳ ወሬ ሆናታል። እሷ ፍሬ እኮ እንደዚህ አድርጎ ምናምን።
እንትን ድሮ ልጅ እያለሁ በጣም እቃ ሰብር ነበር ቤት ውስጥ፣ ወይ ብርጭቆ ይሰበርብኛል፣ ጀበና ምናምን። Mother በቃ የመጀመሪያ ደሞዙን እኒህ ነው እንትን የምትለው ምናምን ሲሉኝ አለቅስ ነበር። Still የሆነ ሲነሳ ይስቁብኛል እንደዚህ ሲባል ምናምን እና
ቤት ሁሉም ላይ ይዛ ነበር። By the way mom ምን ትላለች መሰለ፣ አሁንም ድረስ የምትለን ነገር ነው፣ እቃዬ ነው ከኔ ጋር የሚኖረው እናንተ ትወጣላችሁ ነው የምትለን እና አሁን አጎቴ ና አለ ድሮ እንትን የሰበሩ ሳፋናን የሰበሩ አሉ። አይ፣ እስካሁን ታስገዛቸው ታስገዛቸው አብናሹ ቆይ ነገ ስትመረቁ መጀመሪያ ሳፋ የምትገዙትን አንትላቸው ነበርና እኛ እንደውም ብዙ አለብን፣ ጀበና ፌርሙስ ና የሰበረው brother የኔ ታናሽ እንደውም እሱ ፌርሙስ።
በተለይ ፌርሙስ። እኔ ራሱ
ሻይ ማለት ልጅ እያለ ሻይ ያነሳና ይቀዳና የለውማ ይጥላል። Like ማስቀመጥ አቅም ይጥላል። እና ቤት ውስጥ ፌርሙስ የጨረሰው እሱ ነው። በቃ የቤቱ ትልቅ record በሱ እጅ ነው ያለው። እኔ I think ሲኒ or ጀበና ነው ያለብኝ፣ ከሁለት አንዱ ብቻ።
ደስ ይላል።
That was the first salary and that gave me ትልቅ boost። በቃ አልገባህም፣ ያን ስራ ጀምሬ okay በቃስ መሬት ውጭ ትቼ company ዎቹ ስራ መስራት እችላለሁ የሚለውን confidence ኡን አገኘ። ከዛ በኋላ በቃ confidence ኤን more boost እያደረገ መጣ። More እንትን እያለ መጣን። ብቻ በ entire concept እዚህ ነው። ግቢ ውስጥ ሆነህ any kind of ስራ ሊሆን ይችላል። I wish እኔ አንደኛ ዓመት ሁለተኛ ዓመት እያለሁ if I had the confidence to start የኛን tech ስራ አለ፣ ለምን ካፌ ሄጄ አላስተናግድም? ለዛም weekend ላይ አላ weekend ወጥቼ የሆነ ካፌ ሄጄ ለምን ማስተናገድ አልሰራም? ለምን ዕቃ አላጥብም? ለምሳሌ ትማራለህ፣ አንድ ቀድመህ financially free መሆን ትለምዳለህ። ለ everything family ገንዘብ መጠየቅ ታቆማለህ። ይሄ አንድ you'll start learning። አንዴ by the way ገንዘብ መስራት ስትጀምር ማለት ነው አታቆምም። You'll find የሆነ መንገድ ፈልገህ ገንዘብ መስራት ትፈልጋለህ እንጂ like ይሄ ራስን ከ family more independent እያደረግ ትመጣለህ። I wish ያንን ድሮ high school ላይ እያለሁ ባረገው or ግቢ እያለሁ እንደገባው ባክ እንደ ቅድም ነው ካፌስ ገብቼ ማስተናገድ የሚሆን ሌላ ስራ አለ። በቃ like ይሄ እንትን የማይፈልግ ስራ ኮምፒውተር ቤት ገብቼ ለምን weekend ላይ or ማታ ላይ የሆነ ነገር አልሰራም ምናምን ነገር፣ I have the skills ለምን ኮምፒውተር ቤት ለመስራት። Actually propose ያደረገልኝ ሰውዬ ነበር አንድ፣ የኔ ስንፍና ነው እሱ ግን I wish I knew that I could do those kind of things to make የሆነ side income ማለት ነው። Like ግቢ specially ያለ ተማሪ ከትምህርት ውጪ they have to learn to make የሆነ side income፣ ገንዘብ መስራት መልመድ አለባቸው። ተማሪ የሆነ ገንዘብ መስራት ስልም ስትወጣ አይከብደም። አንድ የብዙ ችግር ምን መሰለህ፣ graduate ካረገ በኋላ ነው ስለ ስራ የሚያስበው። Okay ስራ ከዛ ቀጥታ የሚያስበው okay ብቀጠር እሳ ምናምን ነገር፣ ከዛ ለመቀጠር የሚጠበቅብህ ነገር አለ። እዛ ሆነ on the side some kind of dedication ነው የምታሳየው። ብዙ institutions የ graduate ተማሪ hire ማድረግ የሚፈልጉት it's not just about your degree, it's like you took your time የ4 ዓመት የ5 ዓመት ትምህርት ተምረህ ለመጨረስ። That's ትልቅ dedication, that takes ትልቅ ዲሲፕሊን። ሰቅለህም ጨረስ በትንሽ ውጤትም ጨረስ but you spent 5 years አንድ የዲግሪ paper ለመያዝ አይደለ? So the same thing, some kind of ስራዎችን ወጥተህ ስራ፣ በዛው አዲስ ሰው meet ታደርጋለህ፣ አዲስ path ትፈጥራለህ፣ who knows? Like people እኔ አሁን like especially ዩኒቨርሲቲ ላለ ተማሪ የምመክረው ነገር ግቢ እያላችሁ ስሩ፣ whatever it is ስራ። አሁን brother ም መክሮ አሁን already ጀምሮ ወንድሜ ያለው እዚህ የሚማረው ሐዋሳ የሚማረው ማስጠናት ጀምሯል። Class ተማሪዎችን እንዲሄድ ያስጠናል። ገንዘቡ እሱ ላይ flare የሚያደርጉ ብዙ value ሊኖረው ይችላል፣ ግን ስለ that የሚማረው ዲስፕሊን አለ።
Plus ደግሞ like at some point you have to start small በአንዴ በቃ ከስር ነው የምትጀምረው።
Exact፣ በአንዴ ላይ አይወጣም።
እኔ ብዙ ወንዶችም ላይ የምታዘበው ነገር ያ ነው። ከስር መጀመር ይከብደናል እና በአንዴ የሆነ fancy ነገር ውስጥ ተገኝቶ ምናምን clean ሆኖ ምናምን መስራት እንዳልከው ነው። ለምንድን ነው ማናስተናግደው? በዚህ western world ኡ Appreciate ማደርገው it's like even ቤተሰብ ጋር ሁላ እንትን ይላል።
አይታችኋል።
ግን even እኛ ሀገር ላይ እንደው በጣም ቤተሰብ ካልቸገረው በስተቀር ልጁ እንደዛ ላርግ ቡላ ቢል ቤተሰብ የሚደብረው ነው የሚመስለኝ። እና ያ ችግር አለ። ብቻ guys campus ም ሆናችሁ የትም ቦታ start early። የሆነ ታውቃለህ፣ ብዙ ሰው life ን የሆነ በብልጠት በመሸወድ ምናምን ለማለፍ ነው የሚሞክረው እና there's no shortcut በቃ ስለ ይሄ እንደዛ ደግሞ shortcut ብቻ የሚፈልግ ሰው የሆነ አጭበርባሪ ሆኖ ነው የሚቀጥለው። እና እንደዛ ታግለህ ካልሆነ ነገሮች ያታግላሉ እንዳልከው ነው። Like throughout your campus years ምናምን ብዙ challenge ኦች ምናምን ነበሩና you could have found like easier ways ምናምን cheat አድርገህ የምታልፍባቸው የሆነ አርበስብሰ ምናምን ወይም ደግሞ problem face ከማድረግ ይልቅ ሌላ let's say drug abuse አድርገህ ምናምን ችግርን ረስተህ ምናምን። እና of course you can do that፣ ግን ደግሞ ታግሎ ማለፍም especially ደግሞ እንደ ወንድ ልጅ ይሰራናል ብዬ አስባለሁ።
ወንድ ልጅ especially ከሆንክ
Yeah፣ በጣም።
In this audience ወንድ ልጅ ትላለህ።
Yeah.
ብዙም ምናምን ያደርግልን ቢኖር አለ። It's a must. You have to learn to make money as early as you can.
ለምን 5ና 10 ብር አይሆንም? I'm not joking. ለምን ትንሽ ብር አይሆንም? You have to learn ገንዘብ መስራት ቀደም ብለህ ማየት አለብህ። Different thing ኦች መሞከር አለብህ። It's not just about ገንዘብ። Okay፣ ህይወት ላይ የምትማራቸው ነገሮች አሉ። ከምንም በላይ ደግሞ it's discipline። ብዙ ሰው የሚሳሳተው ነገር ምን መሰለህ? የሰው ልጅ skill ማስተማር is easy። 6 ወር ከሰጠኝ እኔ እኛ ጋር ለምሳሌ እኔ አንድ ኢንጂኒየር 6 ወር ብሰጠኝ በ6 ወር ውስጥ አሪፍ የሆነ frontend developer የሆነ ነገር የሚሰራ ሰው ገራሚ አድርጌ ያወጣላል በ6 ወር ውስጥ። But የሆነ ሰው አምጥተህ ዲሲፕሊን እና work ethics አስተምሮ በ6 ወር ውስጥ ብትሄድ that's impossible. There is no way I'm going to teach you discipline, work ethics በ6 ወር ውስጥ።
የሆነ የ life lesson ኦች ናቸው።
የ life lesson ነው የሚያስተምር።
Lifelong የሆኑ።
አገኘ ስራ አለ። አሁን በጣም የኔ ህይወት ላይ again another ትልቅ አሁን ላይ he's a friend፣ ትላንት ሰርጉ ነበር፣ አልደወልኩለትም። ዳኒ ቦይ ልክለታለሁ ይህን link። እኔ ከሱ በጣም የተማርኩት ነገር ምን እንደሆነ ታውቃለህ? ይሄ የ work discipline። ስራ እጁ ላይ ያለበት ማለት ነው አይተኛም። በቃ የሆነ ነገር ለምሳሌ አሁን deliver after a month ነው አላ deadline miss ማድረግ አይፈልግም። It's the same principle። ደሞዝህ እንዲያልፍ አትፈልግም አይደለ? The same principle፣ ስራ deliver ማድረግ ካለብህ deliver አድርጋ በፊት ቀድመህ ጨርስ። ብዙ ሰው ይሄ ቀድመህ ጨርሰህ ከዛ ላይ ብተኛ ይሻላል rather than of deadline ኑ ሲደርስ ከመስራት ማለት ነው። Like አሁን ከሱ የተማርኩት ብዙ ብዙ like just like the past 1, 2, 3 years እንዲህ ሰው እያየ የተማርኳቸው like የ life disciplines አሉ።
በጣም በጣም።
ይሄ ስራ እያለብህ የሆነ ነገር አለብህ አይደለ? So life ላይ ምንድነው priority የምትሰጠው? Like life is all about priority. So like ዛሬ የሆነ ያክል ስራ ካለብኝ ያንን ነገር ሳልጨርስ መጥቼ chill ማድረግበት ምንም ምክንያት የለም። እጄ ላይ ስራ አለ፣ okay, let me finish that፣ ከዛ chill አደርጋለሁ። Chill ማድረጉ የትም አይሄድም። ግን በቃ ለሰው promise ያደረኩት ነገር አለ አይደለ? So እኔ ነገ ያ ሰው እኔ የሰንቡ ታሪክ recommend የሚያደርግ የሆነ ነገር ቢያደርገኝ እኔ ለሱ ባረኩት ነገር ተነስቶ ነው አይደለ? So እኔና እሱ ባለን communication ተነስቶ ነው። So ያንን ዲስፕሊን ማምጣት አለ። ያንን discipline out of nowhere አታመጣም። እሱ experience ነው። ዛሬ አንገትን ዝቅ አድርገህ መስራት ከለመድክ ነገ ላይ አንገትን ከፍ አድርገህ ልትሰራ የሚያመቻችልህ አሁን ዝቅ አድርገህ የምትሰራው ነገር ነው።
በጣም በጣም፣ yeah፣ እንዳልከው ነው ታውቃለህ። የምንመለከታቸው ሰዎች ደግሞ እንደዚህ influence ያደርጉናል። በዛ ላይ ደግሞ የሚገርመኝ ምንድን ታውቃለህ፣ በ life ኤ ላይ like በጣም በቃ ኧረ በደንብ ቆም ያለው ምናምን እንደዛ chill ላርግ ምናምን ባልኩበት moment ላይ አወዳደቄ አወዳደቅ እንዳይመስል ማለት ነው። በጣም በቃ down spiral ምናምን። Point ኤ ምንድን ነው? Okay, like once I was ጥሩ commitment የነበረው ምናምን እና ያ ነገር ሲጠፋ ደግሞ እዛ ላይ መስነፌ በነገሮች ውስጥ manifest ሲያደርግ money ላይ፣ ሌላ ዲሲፕሊን ላይ፣ even health ላይ፣ normal just ስለ ራሴ ያለ አመለካከት ላይ ምናምን እና ብቻ የሆነ እዚህ ጋር የሆነ ነገር ስንጨምር እኛም ላይ የሚጨምረው ነገር አለ። ያ ነገር አለ። ያንን መያዝ ተገቢ ነው። Plus እንዳለው የሚገርም like በ online ስራ ላይ ምናምን even በቅርቡ ያየሁት ሰውዬ በቃ dedication ኑ ይገርመሃል። Like video editor ነው እሱ እና ቪዲዮ ስራውን ምናምን እያየው ውይ ምናምን ብያለሁ። ስለ እኔ ያንን ቪዲዮ edit ላርግ ብል I don't think it would take me maybe 30 minutes። ስንት ደቂቃ or ሰዓት እንደሚፈጅበት ታውቃለህ? እሱ 5 hours ማለት ነው። Literally በቃ ቁጭ ብሎ ነው እና each and every ነገር እኔ መጀመሪያ ቪዲዮን ሳሳየኝ ያላስተዋልኳቸው ነገሮች ማየት ጀመርኩ። እሱ ቁጭ ብሎ edit ሲያደርግ እና it's fascinating። እና like ቪዲዮም YouTuber ነው ሰውየው እና በዛው ልክ ነው የሚታይለት። He's young ምናምን እና ብቻ it's funny ሰዎች ጋር አንድም ይሄንን ያነሳውን ለምንድን ነው፣ አንዳንዴ ብቻህን ስትሆን ዓለም ምን ላይ እንዳለ፣ let's say ለምሳሌ ከዚህ በፊት ከሰዎች ጋር በነበርክ ሰዓት ጥሩ performer ከነበርክ okay ተነጠልክ። Performance የሚባለው እሳቤ በቃ ሁልጊዜ ራስህን ነው የምትመለከተው ምናምን። እንዳልኩ አሁን ወጥቼ እንደዚህ አይነት ሰው ሳይ shocked ነው የሆንኩት። I thought I was performing, okay, performance እንደዚህ ነው፣ now I have to level up my game ነገር። Anyway እንደዚህ like environment ኣችሁ ላይ ደግሞ እንደዛ ይሄ አዛ የሆነ ሰው ደግሞ የምትመለከቱ ከሆነ የሰው performance ያ እንደሆነ የእኛ baseline ኣችንን ዝቅ ያደርጓል እና በጣም it was nice conversation, guys. Hopefully ፍሬ like I love this episode።
Of course ብዙ ጊዜ ስለ relationship ስናወራ ነው እናንተ የምትመጡት፣ ግን this is gold, guys. I would like to have him again ማለት ነው። ዛሬ ሰዓቱን በደንብ ስለሄደ በሌላ ጊዜ ሰፋ አድርገን ደግሞ በሌሎች topic ኦችም ላይ ታውቃለህ፣ already ነግሬሃለሁ፣ ሌሎች topic ኦች አሉ፣ ግን this is more than enough for this episode እና ሌላ ጊዜ በደንብ እንገባለን ማለት ነው። እስካሁን subscribe ካላረጋችሁ guys subscribe አርጉ።
ቦነሷ እንዳረሱ ምድረ 5 ኪሎ ተማሪ።
በጊዜ በእናታችሁ የፍሬ ተማሪዎች ካላችሁ ካያችሁ comment ላይ ፍሬን thank you ማለት ትችላላችሁ፣ ወይም ደግሞ anonymously
Account ኤን ልካለሁ። የምትልኩት ብር ካለ thank you። ምስጋና ምስጋና ኪስ አይገባም። ኪስ የሚገባ ነገር።
Yeah man, I love this. Thank you ስለመጣ ፍሬ። እንግዲህ ወተን we will have maybe coffee ምናምን። ይመቻችሁ guys።
Peace out.